ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
Temporally ሰላም ብያለሁ። Temporally።
ሰላም ተሙ፣ እንዴት አለ?
እግዚአብሔር ይመስገን። የት ቤተ እምነት?
እኔ ወንጌል አማኝ ነኝ።
የ church ነው ህብረት የምታደርገው?
ህብረት የማደርገው ሙሉ ወንጌል አጥቢያ ቤተክርስቲያን ውስጥ ነው።
እሺ ኢዮብ ያውራው። አልሰማም። ኢዮብ አይሰማም። ዶክተርዬ?
ይሰማል። ኧረ ሰላም ብያለሁ። ቶኒም እዮባ ሁላችሁንም ከታችን ያላችሁ ይሰማል። ኢዮብ አልተሰማው ይሆናል።
እንኳን አብሮ አደረሰ። በቃ ኢዮብ አልሰማ ይሆናል ወይ ዶክተርዬ ካለሽ ቀጥይ።
ምን ርዕስ ላይ ነበራችሁ? ይቅርታ ተሙ።
ሀሳቡ ላይ።
አሀ፣ የአሁኑ ሀሳብ ላይ ነው የምትቀጥሉት? እሺ።
እኔማ ይዤ የገባሁት የነበረውማ አዎ ከዛው ሀሳብ ላይ ከሆነ ሆነ፣ ካልሆነ ግን እኔ ይዤ የገባሁት የነበረው ቅድም ላይ ገብቶ አንዱ ረበሸ እንጂ ማን ወይዳ ነው የሚል ነበረ። ሉተራውያን የህፃናት ጥምቀትን ይቀበላሉ፣ ሙሉ ወንጌሎች ደግሞ የህፃናት ጥምቀትን አይቀበሉም። ከሁለቱ ማን ሄዳ ነው የሚል ነበር ይዤ የገባሁት የነበረው። ወደ ስዕል ገባ ሀሳቡ።
So ወደ ራስ ርዕስ ብንመለስ አይሻልም? ያው አስበህ እንደዛ ከሆነ ያ
እዛ ላይ ነበረ። ቀጥሉ ቀጥሉ ዶክተር።
እሺ፣ ቴምፖራሊ ሙሉ ወንጌል ነኝ ብለሃል። ሰላም ብያለሁ። እንዴት ነህ?
ሰላም፣ እግዚአብሔር ይመስገን። ዶክተር እንዴት አለሽ? በእርግጥ እኔ የገባሁት ለረዥም ሰዓት፣ sorry፣ እኔ የገባሁት ለረዥም ሰዓት ስትወያዩ የነበረው ርዕስ ላይ የነበረብኝን ጥያቄ ለመጠየቅ እና እዛ ላይ ሀሳብ reflect ለማድረግ ነበር።
Okay፣ እሺ። ቤቱ ደግሞ ርዕሴ እንደዛ ነው ስላለ ወደዛ ልንሄድ አስበናል። እኛ ምን ይሻላል?
ምናልባት የገባሁት ከስር comment ላይ ደጋግሜ ስጠይቅ የነበረው ሀሳብ አለ። እዛ ላይ reflection ለመስማት ነበር የሚቻል ከሆነ።
እሺ፣ ስዕላት መጽሐፍ ቅዱሳዊ አይደሉም ብለህ ነው የምታምነው?
አይደለም፣ ስዕላት ሳይሆን በስዕል ፊት መስገድ መጽሐፍ ቅዱሳዊ ነው ብዬ አላምንም። በተለያዩ አጋጣሚዎች ስዕላት መጽሐፍ ቅዱስ ላይ እናስተውላለን። ስዕልን በማናቸውም purpose ለአስረጂነትና ለምሳሌነት መጠቀም እንችላለን። በስዕል ፊት መስገድ ግን የተለየ ጉዳይ ነው እና ይሄን የሚደግፍ መጽሐፍ ቅዱሳዊ ሀሳብ አለ ወይ የሚል ጥያቄ ነበር የኔ።
Okay፣ እሺ። So መጽሐፍ ቅዱስ ላይ በስዕል ፊት መስገድ የተከለከለ ነው የሚል ሀሳብ አይተህ ታውቃለህ?
አዎ አውቃለሁ።
ለስዕል ሳይሆን በስዕል ፊት። Okay፣ ይለያያል ሁለቱ። Okay፣ ለስዕል ሲሆን ለ material ኡ ነው የምትሰግደው። እኛ ለ material ኡ አንሰግድም። በስዕል ፊት ግን ልንሰግድ እንችላለን። ለማን? ስዕሉን የምናስብበት እንትን ማለት ነው። Subject ኡ ለ subject ኡ እያሰብን እንሰግዳለን። ለስዕልና በስዕል ፊት ስለሚለያይ በስዕል ፊት ነው አንተ ያልከው። ስለዚህ በስዕል ፊት መስገድን የሚቃወም መጽሐፍ ቅዱሳዊ ጥቅስ ካለ እስቲ ስጠኝ።
አለ። እሱ ዶክተር የአንቺ ትርጓሜ ነው እንጂ ለስዕል መስገድ ማለት ልትሰግጂ የምትችይው በፊቱ ሆነሽ ነው። ስለዚህ በስዕል ፊት ማለት ነው። ምናልባት የአንቺ ትርጓሜ ለየት ብሎ ከሆነ እንጂ።
አይ፣ እንደዛ ማለት አይደለም። ለምሳሌ ቤት ፎቶ ሊኖር ይችላል አይደል? የአንድ በሞት የተለየ ሰው ፎቶ ሊኖር ይችላል። So ያንን ፎቶ ብትስመው የሟቹን እያሰብክ ነው ወይስ መስታወቱን ወይም frame ኡን እያሰብክ ነው የምትስመው? ለ frame ኡ ወይ ለመስታወቱ ነው ወይ ለቀለሙ?
እሱ motive እና intention ነው፣ ሌላ ጉዳይ ነው። ዞሮ ዞሮ ግን ስዕሉ
ያ አየህ፣ አሁን እንደዛ ነው እኛም የምንገልጸው። ለምሳሌ አሁን በስዕል ፊት ስንል እኛ motive እና intention ኡ ባለቤቱን address የሚያደርግ ነው እንጂ material ኡን የተቀረጸውን ነገር address የሚያደርግ ነገር አይደለም። ስለዚህ ለዛ ነው ለይቼ የጠየቅኩ ማለት ነው። ስለዚህ በስዕሉ ፊት መስገድን ወይም ለምሳሌ አሁን መጽሐፍ ቅዱስ ላይ በታቦት ፊት ይሰግዳሉ።
መልካም። ስለዚህ
ለተቀረጸው ለዛው ለታቦቱ ነው የሰገዱት ወይስ እግዚአብሔርን እያሰቡ ነው የሰገዱት?
ይሄ ከእግዚአብሔር የተሰጠ ግልጽ instruction ስለነበር የእግዚአብሔር ማደሪያ የክብሩ መገኛ ስለሆነ ለእግዚአብሔር እንደ መስገድ ነው። በታቦቱ ፊት መስገድ ነው። ደግሞ ለታቦቱ መስገድ ጭምር ነው።
ስለዚህ እሱን የሚቃወም የመጽሐፍ ቅዱስ ጥቅስ አለ?
አሁን የትኛውን የሚቃወም? በታቦት ፊት መስገድን የሚቃወም መጽሐፍ
ለምሳሌ ያው አንድ የተቀረጸን ነገር address አድርገህ object ኡን ወይም subject ኡን እያሰብክ በዛ material ፊት የምትሰግደው ነገር መጽሐፍ ቅዱስ የሚቃወምበት፣ ለምን መጽሐፍ ቅዱስ ላይ ለታቦት ተሰግዷል። ታቦት አሁን በእጅ የተቀረጸ ነገር ነው። Okay, so ያንን የሚቃወም against የሆነ መጽሐፍ ቅዱሳዊ ጥቅስ ካለ እስቲ ስጠን።
እሺ፣ አሁን እኔ እያልኩሽ ያለሁት ለስዕል መስገድ ተከልክሏል። ከዛ አሁን አንቺ intention አቅርበሽ ወይ ደግሞ motive አቅርበሽ በዚህ ምክንያት ነው የምንሰግደው፣ ይሄ ለየት ያለ ነው እያልሽኝ ነው። እኔ ነኝ ልጠይቅሽ የምችለው ይመስለኛል። በዛ motive መስገድ ከተፈቀደ ወይ ደግሞ ማድረግ
አይ መጀመሪያ የኔን ጥያቄ መልስ። የእናንተን motive support የሚያደርግ አምጣ ከማለት በፊት ከተቃውሞ ነው የምንጀምረው አይደል? ተቃውሞ ልክ ነው አይደለም የሚለው ነው። አሁን እናንተ ስትቃወሙ መስገድን መጀመሪያ ያንን ማስረጃ ማቅረብ አለባችሁ። Okay፣ አሁን የተቀረጸ ምስል አትስገድ ሲል ታቦት የተቀረጸ ነው፣ ነገር ግን ለታቦት ተሰግዷል። So ያንን ነገር ደግሞ against የሚያደርግ ጥቅስ ማምጣት አለብህ ነው። ከዛ በኋላ ደግሞ የእኛ motive ከየት መጣ፣ በየትኛው ጥቅስ ሊብራራ ይችላል፣ በየትኛው አባቶች ትምህርት ሊብራራ ይችላል የሚለው የእኛ መልስ ነው። የእናንተን ግን መጀመሪያ የተቀረጸ ነገር አትስገድ ያለው እግዚአብሔር ለታቦት ሲሰግዱ ለምን አልተቆጣቸውም? ያንን በቃ ለታቦት መስገድን የሚቃወም ጥቅስ ወይም ደግሞ ለተቀረጸ ነገር የሆነ subject ን address በሚያደርግ መልኩ በስዕሉ ፊት መስገድን የሚቃወም የመጽሐፍ ቅዱስ ጥቅስ አምጣ። የአክብሮት ስግደት ላይ ስለሆነ የምናስበው ማለት ነው እኛ።
Okay፣ አሁን እኔ ጋር ስትመጪ ወይ ደግሞ መጽሐፍ ቅዱስ ጋር የአክብሮትና የአምልኮት ተብሎ የተለየ የስግደት ክፍፍል እንዳለ አላውቅም። ለሱ ነው ልጠይቅሽ የምችለው። ነገር ግን ቀድሞ የገቡ ወንድሞቼ
Thank you። እሱን ካላወክ በቃ አንድ ሁለት ጥቅሶችን ላሳየ እና ብዙ ከምንዳረቅ የተከፋፈለው መጀመሪያ ላሳየህ፣ አላቅም ስላልክ አላቅም ብለሃል አይደል?
አይ ቆይ፣ እኔ የማውቀውን ደግሞ ልንገርሽ። ሳንዳረቅ የማላውቀውን አይ ከዛ በፊት ስለ አጠቃላይ፣ ልክ ነው። ስለ አጠቃላይ ያለው ስግደት ጥቅስ
አይ እያጠራን እንሂዳ፣ ከስር ከስር እያጠራን እንሂድና የተከፈለ ነገር መጽሐፍ ቅዱስ ላይ የለም።
የጠየቅሽኝን ብመልስስ አንድ ጊዜ፣ የጠየቅሽኝን ብመልስ አንድ ጊዜ።
ትመልሳለህ።
የማላውቀውን ልትነግሪኝ ከሆነ ደስ ይለኛል።
እሺ።
ለዛ ነው የገባሁት። ከዛ በፊት ደግሞ አዎ።
እንደዛ ነው እኮ እንደዛ ነው።
ከዛ በፊት የማውቀውንና የጠየቅሽኝን ደግሞ ልመልስልሽ።
እሺ መልስና ወይ እንትን እልልሃለሁ።
እሺ።
እሺ መልስ በቃ እሺ።
So ቀድሞ ተጠቅሷል። Maybe ዘጸአት 20 የመጀመሪያዎቹ ቁጥሮች ላይ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውምም እያለ የሚናገር የመጽሐፍ ቅዱስ ክፍል አለ። ስለዚህ አትስገድላቸው ተብሏል። ለነማ? ለምስሉ። So ይሄ በቂ መጽሐፍ ቅዱሳዊ ሀሳብ ነው፣ ለስዕል መስገድ እንደማይገባ። አንቺ ያቀረብሽልኝ premise ደግሞ ለስዕሉ ስንሰግድ ሁለት አይነት motive ይኖራል፣ አንዱ ለአምልኮት ነው፣ አንዱ ደግሞ ለክብር ነው አልሽኝ። መልካም፣ እሱን የሚያስረዳና መጽሐፍ ቅዱሳዊ እንደሆነ የሚያመሳክር ሀሳብ ካለ ደግሞ ልስማሽ። ስለ ታቦት ያነሳሽው ግን ይሄን የሰጠው እግዚአብሔር ነው። ለምስል አትስገዱ ያለው ራሱ እግዚአብሔር ነው። ደግሞ ምስልን ሰጥቶ ለዚህ ስገዱ ያለው ራሱ እግዚአብሔር ነው። So there is exception እዚህ ጋር ማለት ነው። ለተቀረጸ ምስል እንዳንሰግድ አዞናል።
እዚህ አሁን ሁለቱንም ያደረገው እግዚአብሔር ነው።
በተመሳሳይ ሰዓት ደግሞ የክብሩ፣ አዎ፣ ያደረገው እግዚአብሔር ነው። ለክብሩ ማደሪያ የሆነ የእሱ መገኛ ማደሪያ የሆነውን ታቦት ደግሞ በፊቱ እንድንሰግድ በወቅቱ ለነበሩ ለእስራኤላውያን ትእዛዝ ሰጥቷቸዋል። ስለዚህ ያን exception ይዘን እንከተላለን እንጂ እግዚአብሔር በሰጠው በዛ exceptional ትእዛዝ ቀድሞ የሰጠውን በሕግጋቱ ውስጥ የነበረውን instruction ድምጥማጡን አጥፍተን እንደፈለግን እናደርጋለን ወደሚል conclusion መምጣት አግባብ ነው ብዬ አላምንም። ከአንቺ ሀሳብሽን ልስማ።
እሺ ስለዚህ አሁን ምንድን ነው ሁለቱንም ትእዛዝ የሰጠው እግዚአብሔር ነው አልከኝ። አትስገዱ አትሳሉም ያለው እግዚአብሔር ነው። እዚህ ጋር ደግሞ ሳሉ ስገዱም ያለው እግዚአብሔር ነው አልከኝ። ስለዚህ እዛ ጋር አትሳሉ ያለው ለምንድን ነው?
ሳሉ ስገዱ ሳይሆን Specifically ታቦት ሰጥቷቸው ይሄ የኔ ማደሪያ ነው ነው ያላቸው።
አዳምጠኛ። እኮ አዳምጠኝ። ከዛ ህዝቡ ሰገደ አይደል? ያንን ጣዖት አመለካቸው ያላላቸውም እግዚአብሔር። ስለዚህ አሁን ሁለቱንም ትእዛዝ ሳሉም ያለው እግዚአብሔር ነው። ኪሩቤልን ሳል ያለው እግዚአብሔር ነው። በሰማይ ያሉትንም አትሳል፣ በላይ በሰማይ በታች በምድር ያሉትን ሁሉ አትሳል ያለውም እግዚአብሔር ነው። ስለዚህ ምንድን ነው ያኛው የተከለከለበት ምክንያት የሚለውን ነው ማጥራት ያለብን። እኛ እንደ ክርስቲያን እንደ መጽሐፍ ቅዱስ አማኞች ሀሳቡን ነው መያዝ ያለብን። Okay፣ እዛ ጋር አትስክሳል፣ ጭራሽ አትሳል፣ አትቅረጽ ነው እኮ ያለው። ስለዚህ አትቅረጽ ካለ ማንኛውንም ነገር መቅረጽ ኃጢአት ነው ልንል አይገባም። ለምን? በቤታችን የምናስውብባቸው ጌጣጌጦችን እንቀርጻለን። ያ ኃጢአት አይደለም። Okay፣ አትስገድላቸው አለ፣ አታምልካቸው አለ። Okay፣ ማሰሪያው ምንድን ነው? አታምልካቸው። በቃ እዚህ ጋር እያወራ ያለው ለአምልኮ ስለሚሳሉ ነገሮች ወይም ለአምልኮ ስለሚቀረጹ ነገሮች ነው። ለማምለክ intention አንድን ነገር መሳልም አትችልም፣ መስገድም አትችልም፣ ማምለክም አትችልም። በቃ ይሄ ነው የመጽሐፍ ቅዱስ ሀሳብ። እንደዛ ካልሆነማ አትሳል ያለ አምላክ እንደገና ሳል አይልህም። ምክንያቱም purpose ኡ ይለያያል። እኛ በዛ ነው የምንረዳው። አንተ ግን አሁን እኛ ይሄንን በዚህ ያብራራን። እግዚአብሔር ለታቦት ሲሰግዱ ለምን አልተቆጣቸውም ወይ አልቀሰፋቸውም? አትስገድ ለተቀረጸ ነገር ያለ አምላክ ስልህ መልስ ምንድን ነው? Exceptional ነው አልከኝ። ማን ነው exceptional ነው ያለው? መጽሐፍ ቅዱስ ላይ exceptional ነው የሚል ነገር የለውም። እግዚአብሔርን ክብሩን የሚገልጽ ነገር ሁሉ ቢደረግ የሚከለክል ጥቅስ ደግሞ ማምጣት አለብህ። Okay፣ ከታቦቱ ውጭ የሚል ነገር ማምጣት አለብህ።
አይ አይልም። ይሄ እግዚአብሔር
ስለዚህ አንተ ነህ ማምጣት ያለብህ።
Exceptional ያስባለው እግዚአብሔር ራሱ የሰጠው ትእዛዝ ስለሆነ።
ለሌሎቹ የተከለከለ ነው የሚለውን ነገር ማምጣት አለብህ። ማምጣት አለብህ። ለሌላ አይቻልም የሚለውን።
በነገራችን ላይ ታቦቱን እኮ ሰው አይደለም የቀረጸው።
አሁን እኔ ያኛው የከለከለበትን ጥቅስ አብራራውልህ አይደል?
በነገራችን ላይ ከጅማሬው
አብራራውልህ አይደል? የከለከለበት ጥቅስ ከጣዖት አንጻር ነው። ለአምልኮ intention ከሚሰሩ መስመር ነው። በዛ ምክንያት ነው የተከለከለው አልኩ። አንተ ግን አሁን በስዕል ፊት ማንንም subject እያሰቡ መስገድ ኃጢአት ነው ስትል የሚደግፍህ መጽሐፍ ቅዱሳዊ ጥቅስ የትኛው ነው?
መልካም፣ አንቺ ባልሽው አውድ እንዳልሆነ መጽሐፍ ቅዱስ የሚያስረዳው ለዚህና ለዚያ ሳይሆን በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድር በታችም በውሃ ካለው ነገር የማናቸውንም ምሳሌ ነው የሚለው። የወንድ ይሁን የሴት የማንንም በሰማይ ይሁን በምድር ደግሞ ከምድር በታች የምንም ነገርን ምሳሌ ለራስ አትቅረጽ፣ አትስገድላቸው ነው በግልጽ የሚናገረው። በተመሳሳይ ደግሞ ታቦትን በነገራችን ላይ እንደ እግዚአብሔር የቀደመ ሐሳብ ሰው ሳይሆን እግዚአብሔር ራሱ ነው የቀረጸው።
ስዕል መሳል ኃጢአት ነው። ስለዚህ በዚህ ጥቅስ መሰረት የአንተ ማብራሪያ ስዕል መሳል ኃጢአት ነው እያጠራን እንሂድ።
አንድ ጊዜ አይደለም። አይ አይደለም፣ አይደለም።
አይደለም አይደል? የማናቸውንም አትሳል ተብሏል እኮ።
የማናቸውንም ምሳሌ ስሎ መስገድ ነው ኃጢአት የሚሆነው ነው።
አትሳል። ከዛ ማምለክ አይደል? ለምን ጨርሰዋል?
አትስገድላቸው ነው።
ከጀመርከው ሁሉንም መጨረስ ነው ያለብህ። አትሳል ብዬ ሳቆም አታይ መስገድ ነው አልከኝ። ስለዚህ መጨረሻው ማሰሪያው ምንድን ነው?
No, አይ አትሳል እኮ አይደለም መጽሐፍ ቅዱስ የሚለው፣ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው ነው የሚለው።
አታምልካቸው። Okay።
ስለዚህ የኔ point መስገድ ጋር ነው።
እዛ ጋ ነው የሚያበቃው ወይስ አታምልካቸው ይላል? አትቁረጠዋ።
አታምልካቸውም ይላል።
በቃ ስለዚህ አሁን እኔ አትሳል የሚለውን ለይቼ
አይ እሱም ይቀጥላል እኮ አሁንም ቆርጬው ሳይሆን በአወራም ደግሞ ይቀጥላል። ጥቅሱ የሚቀጥል ሀሳብ ነው።
ቆይ አንድ ጊዜ እንደማመጥ ወንድሜ፣ እችኛዋን እናጥራት።
ግን ታቦት ላይ ምናልባት እሺ፣ እኔ ረዥም ሰዓት አድምጬሻለሁ።
አትሳል ብዬ ሳቆም አትሳል ብዬ ሳቆም ምን አልከኝ?
Maybe ከ2 ደቂቃ በላይ አላወራም።
አይ አትሳል ብዬ ሳቆም አትሳል ብሏልና መሳል ኃጢአት ነው።
ምንም ጊዜ ሀሳብ አይደለም።
ግሩሜ ሜታ
ንፋበት።
እሺ ቆይ አትሳል ብዬ
ምኑን ይንፋው ግን?
አይ መምህር
ሳቆም መሳል ኃጢአት ነው ወይ ስል አይ የሚሰገድለትን ነው የከለከለው አልከኝ። ስለዚህ የሚሰገድለትን በምን intention የሚለውን ይመልስልን ደግሞ ሙሉን ስንጨርሰው ነው። ሙሉ ማሰሪያው ምንድን ነው? አታምልካቸው። ስለዚህ በአምልኮ የሚሰገድላቸውን አትቅረጽ ነው የዚህ ጥቅስ ሀሳብ። በዚህ እንስማማ። መጀመሪያ አታምልካቸው ስላለ ለአምልኮ የሚቀረጹ የሚሰገድላቸው በአምልኮ መልክ እነዚህን አታድርግ እያለ ነው አይደለም ጥቅሱ?
እሺ፣ አስቀድሜ እያወራሁ የነበረውን ሀሳብ ያቋረጥሽኝን በአጭሩ ልቀጥልና ያንቺን ልመልስ።
እዚህ ጥቅስ ይህን ጥቅስ እንጨርሰው መጀመሪያ።
ገና ሀሳቤን ሳላወራ ያቋረጥሽኝን ብቀጥል ችግር አለው? አንቺን ረዥም ሰዓት እያዳመጥኩሽ ስለነበር።
አዎ ችግር አለው። አይ ችግር አለው። እዚህ ጥቅስ አይ እኔን እያዳመጥከኝ ሳይሆን ጥቅሱን እንፍታው እያልኩ የሚመለክን የከለከለው አይደለም።
No, አይ ረዥም ደቂቃ ቁጭ ብዬ ሳዳምጥሽ ነበር። እኔ ገና ለደቂቃዎች እንኳ ሀሳቤን ሳላወራ ነው ያቋረጥሽኝ እና እሱን ልጨርስ አንድ ጊዜ።
እድል ሰጥሃለሁ ወንድሜ፣ እችን ብቻ መልስልኝና እድል ሰጥሃለሁ። የሚመለክ ቅርጻ ቅርጽ ነው የከለከለው አይደለም።
የተቆራረጠ ሀሳብ ባይሆን
Brother፣ ብንደማመጥ ለመረዳዳት ይረዳናል እኮ።
ለዛ ነው እያዳመጥኩሽ ያለው።
እችን ጥያቄ መልስልኝና ሀሳብን ታቀርባለህ እኮ። እያዳመጥከኝ ነው፣ ግን ሀሳቤን እችን ጥያቄ መልስና ሀሳብ ትሰጣለህ።
የጀመርኩትን ሀሳብ ብታስጨርሽኝና ብንመለስ ችግር አለው?
የሚመለክ ቅርጽ ነው የከለከለው አይደለም።
የጀመርኩትን ሀሳብ ብታስጨርሽኝና ብንመለስ ችግር አለው?
አይ አትሄድም። እችን መልስልኝ መጀመር። ከጥቅስ ጥቅስ መዝለል ጥቅም ስለሌለው፣ ከሀሳብ ሀሳብ መዝለል ጥቅም ስለሌለው ሀሳቡን ይሄን መመለስ ለምን አልፈለግክም?
እመለሳለሁ እኮ ወደ እሱ እመለሳለሁ። ግን የጀመርኩትን ሀሳብ አንቺ እንደፈለግሽ እያቆራረጥሽ እፈልጋለሁ።
አንተ የጀመርከውን ሀሳብማ ትመልስልኛለህ።
በደንብ ነው
እሱን ደቂቃ እሰጥሃለሁ ለመወያየት እስከገባ
So ለምን አቋረጥሽኝ ነው? እሱን ልጨርስና ወደዚህ ልምጣ።
ይህን ጥቅስ ማለፍ ስላልፈለግኩ፣ ከዚህ ጥቅስ ጋር ሰፍተህ የራስን ሀሳብ እንድታወራ ስላልፈለግኩ ይህን ጥቅስ እንግደለው መጀመሪያ። ስለዚህ የሚመለክን ቅርጽ ነው የከለከለው አይደለም?
የሚመለክን ቅርጽ
አዎ ነው የከለከለው አይደለም?
ነው የከለከለው። በትክክል ነው፣ የሚመለክን ቅርጽ ነው።
በቃ አመሰግናለሁ። ስለዚህ እኛ የምናመልከው ስዕልም ቅርጽም የለንም። አሁን ሀሳብን ማቅረብ ትችላለህ። እዮባ ከተመለስክ ቀጥል።
Okay ግን
እሺ ቀጥል። አሁን አንተ አውራና እዮባ ካለ ከእዮባ ጋርም ትቀጥላለች። አውራ አንተ ሀሳብን
እሺ እኔ እናት አታምልካች
ዶክተር፣ የማርያምን ስዕል እንደ ታቦቱ እግዚአብሔር አዟቸዋል እንድትቀርጹ?
አንተ ደግሞ ትልቅ ሰው አይደለ እንዴ? ምን አይነት ወራዳ ሽማግሌ እንደሆነ አላውቅም። ይሄ ደግሞ እንደ ትልቅ ሰው ቦታ ጠይቅ እንጂ። ቀጥሉ ዶክተር ኢዮብ።
የምናገረውን ሀሳብ በየደቂቃዎቹ የሚቆራረጥ ከሆነ ወጥ ያለው ሀሳብ ማስረዳት መናገርም ጥያቄውን በአግባቡ መመለስም አልችልም።
Temporary አለ አለ temporary ቀጥል። አሁን አንተ ቀጥል፣ አውራ።
አለሁ አለሁ። እሺ፣ አታምልካቸውም ብቻ ደግሞ ሳይሆን አትስገድላቸው ይላል፣ ግልጽ በሆነ ቃል ማለት ነው። ስለዚህ ዘለሽ አታምልካቸውም ጋር እንደሄድሽ ሁሉ አትስገድላቸው የሚለውን skip ማድረግ ወይ መዝለል አይገባም። አስቀድሜ የጀመርኩትን ሀሳብ ግን ስቀጥል ታቦትን በቅድሚያ እግዚአብሔር ራሱ ነው የቀረጸው። ሙሴ በተራራ ላይ ሆኖ ሙሴ አይደለም የቀረጸው ወይ ደግሞ ሰዎች አይደሉም አስቀድመው የቀረጹት። የእግዚአብሔር ሀሳብ የነበረው ከዛ ውጪ በሰው ጥፋትና ኃጢአት ምክንያት ተከትሎ የሆነ ሌላ ጉዳይ ሆነ እንጂ አስቀድሞ እግዚአብሔር ራሱ ነው የቀረጸው አይደል? በጽላቱ ላይ የእግዚአብሔር ጣቶች ናቸው ትእዛዛቱን የጻፉትም፣ ደግሞ እግዚአብሔርም ነው ያንን ያደረገው። ታቦትም የተባለው ደግሞ ያ ነው፣ አስቀድሞ የነበረው ማለት ነው። Anyways እግዚአብሔር ራሱ የክብሬ ማደሪያ ነው፣ የክብሬ መገኛ ነው ያለውን ስገዱ ካለ ምንም አይነት ዳውት የለም፣ ምንም አይነት ጥያቄም ሊኖር አይገባም፣ እናደርጋለን። በተመሳሳይ ደግሞ የማናቸውንም ምሳሌ ለራስህ አታድርግ ማለት አታድርግ ነው። አትስገድላቸው ማለት አትስገድላቸውም ነው። አታምልካቸውም ማለት that's it። So ማምለክም ልክ አይደለም፣ መስገድም ልክ አይደለም። የማናቸውንም ምሳሌ ደግሞ spiritual በሆነ context ለራስ አድርጎ መያዝ መጽሐፍ ቅዱሳዊ አይደለም ማለት ነው።
እሺ አሁን ስለዚህ ሶስቱንም ነጣጥለህ ከሆነ የምታወራው አንድን ስዕል መሳል ልክ አይደለም። ድጋሚ እንመለስ ወደ ጥቅሱ።
አይ ስለ መሳል አይልም የኔ እናት፣ ስለ መሳል አይልም።
ይኸው አትሳል ነው እኮ የሚለው።
አትሳል አይልም እዚህ ጋር። አይደለም አይደለም።
አትሳል ነው የሚለው አይደል? ምንድን ነው የሚለው?
ለራስህ አታድርግ ነው የሚለው።
የማናቸውንም ምስል ለራስህ አታድርግ ይላል። ስለዚህ አሁን የማናቸውንም ምስል በቤትህ ለምሳሌ የአበባ ስዕል ለራስህ አታደርግም፣ እሱ ኃጢአት ነው።
አዎ ለራስህ አታድርግ እያለበት ያለው እውነት spiritual context ነው፣ መንፈሳዊ በሆነ ይዘት አንድን ምስል
እሱን አየህ አሁን እሱን አዎ። ስለዚህ እሱን አሁን አንተ ያመጣኸው የራስህ impression ነው፣ የራስህን ሀሳብ ነው ያመጣኸው።
አበባም በዩ ዛፍም በዩ ተራራም በዩ no, Bible የሚለው ነው እኮ።
Spiritual በሆነ way ነው ያልከው፣ እዛ ላይ አይልም። ለምሳሌ spiritual በሆነ way አትሳል የሚል ነገር የለውም።
ማለት አይጠበቅም ዶክተር።
ነገር ግን ይሄን ሀሳብ Okay፣ ይሄን ጥቅስ ያመጣሁት አሁን
መጽሐፍ ቅዱስ ስለሆነና የእግዚአብሔር ንግግር ስለሆነ መንፈሳዊ ይዘት ያለው ነው።
አሁን እሱን አንተን የጨመርከው ወንድሜ፣ ስዕሉ spiritual way ከሆነ ነው ማይቻለው ያልከው እሱ ያንተ ሀሳብ ነው እንጂ የማናቸውንም ምስል ለራስህ አታድርግ ነው የሚለው። ስለዚህ ቤታችን የምናስጌጥበት ምስል ኃጢአት ነው የሚል ድምዳሜ ላይ ያደርሰናል። ምን ካደረግን? ጥቅሱን እስከ መጨረሻ ካልዘጋ ነው ማለት ነው። ምን አይነት ስዕል የተከለከለው፣ ስዕሉ በምን intention ሲሆን ነው የተከለከለው የሚለውን ጨምረን ማንበብና መረዳት አለብን። Okay። ስለዚህ አንተ አሁን የማናቸውንም ምስል አትሳል የሚለውን ትዘልና አትስገድላቸው የሚለውን ብቻ የምትይዝ ከሆነ እኔ ደግሞ ትክክል አይደለም፣ የሚሰገደው በአምልኮ ሲሆን ነው የተከለከለው ብዬ አታምልካቸው የሚለውን አመጣለሁ። ስለዚህ ሀሳቡ ምንድን ነው? የዚህ አትስገድም አትሳልም የተባለው ለአምልኮ የምትጠቀምባቸውን ነገሮች፣ እንደ አምላክ አድርገህ የምትይዛቸውን ነገሮች አትሳል፣ አትስገድላቸው። በቃ ይሄው ነው ሀሳቡ። ነጣጥለህ ካየኸው ግን አንተም እኔም አንስማማባቸው ሀሳቦች አሉ።
No, ነጣጥለሽ
ቤታችንን በአበቦች በስዕል ስለምናስጌጥ ማለት ነው።
Okay፣ ነጣጥለሽም ቢሆን አትሳልላቸው የሚል ሀሳብ የለም። እኔ መንፈሳዊ ይዘት ነው ያለው ያልኩት እግዚአብሔር የተናገረውና መጽሐፍ ቅዱስ ላይ ያለ ሀሳብ ስለሆነ ነው።
ላሳየህ፣ ልክፈተው፣ ላሳየው አትሳል የሚል ሀሳብ እንዳለው ላሳየህ።
Okay።
Okay፣ ዘጸአትን ልክፈተውና አትሳል የሚል እንዳለ ላውጣልሽ።
No, አሁን specifically ስለዚህ verse እያወራው ስለሆነ ነው ይህን እየጠቀስኩልሽ ያለሁት ነው። እዚህ ክፍል ላይ ነው እኔ እያልኩ ያለሁት። እዚህ ክፍል ላይ አትሳል አይልም ነው እያልኩሽ ያለሁት። ስለዚህ verse specifically እያወራን ስለሆነ።
Expand ላድርግ ራሴን ወይስ ተሚያ ሰዓት ተለቀኝ ካለ። እሺ፣ ዘጸአት 20 ቁጥር 5 ላይ ከ4 ጀምሮ በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ነገር ካለው የማናቸውንም ምሳሌ የተቀረጸውን ምስል ላንተ አታድርግ። Okay፣ አራት ነጥብ። ስለዚህ እችን ነጣጥለን ካየናት ምን ይሆናል? ስዕል ቤታችን መስቀል ኃጢአት ነው፣ ከእግዚአብሔር ጋር የሚያጣላ ነው ብለን ልንወስድ እንችላለን። ነገር ግን ከጨረስነው ሀሳቡን እንረዳዋለን ማለት ነው።
የታለ አትሳል ያለው የሚለው?
ይኸው የማናቸውንም ምሳሌ
እሱን ልታሳይኝ አይደል የገባሽው? አትሳል የሚለው።
ይኸው እሱን ላሳይ ነው።
እሺ።
በውሃ በላይ በሰማይ በታች በምድር ካለው የማናቸውንም ምን ይላል? ምሳሌ የተቀረጸውን ምስል ለአንተ አታድርግ። ስለዚህ የተቀረጸ ምስል ለአንተ ማድረግ ተከልክሏል አልተከለከለም? በዚህ ጥቅስ?
እሱንማ ነው እኮ ሀሳብ እየሰጠው እየነገርኩሽ የነበረው እሱን እኮ ነው።
እኮ ስለዚህ የተቀረጸ ምስል ቤት ውስጥ የለም?
ለአንተ አታደርግ ነው የሚለው።
ግድግዳ ላይ የምትሰቅለው የተቀረጸ ምስል የለም?
አትሳል በቤታችን የምንስለውን ምስል የሚከለክል አይደለም። አትሳል አይደለም የሚለው ነው። አትሳል እንደሚል ላሳይ ብለሽ ነው አይደል የገባሽው?
ለምን በምን ማስረጃ ነው እንደዛ ያልከው? ይኸው አትቅረጽ ተብሏል።
እኔማ እዚሁ በተጻፈው ነው።
እዚህ ይሄ አትቅረጽ ተብሏል አይልም። ይሄ ጥቅስ አትቅረጽ ይላል አይልም?
አትቅረጽ የሚለው በምን specific አውድ ነው? የትኛው ክፍል ጋር ነው የሚለው እዚህ ጋር?
ወደ አውዱ ከመጣንማ እስከ መጨረሻው እንረዳው እያልኩ ነው።
No፣ የት አለ Specific እሱን አውሪና ከዚህ No፣ አይ፣ የትኛው ክፍል ጋር ነው አትቅረጽ የሚለው?
አንተ ነጥለህ ስላየኸው ነው።
ምንድን ነው የሚለው? አንብቢ ውስጥ አትቅረጽ የሚለው የት አለ?
የማናቸውንም በላይ በታችም በምድርም በሰማይም ያሉትን የተቀረጸውን ምስል ለአንተ አታድርግ። ለምሳሌ ምድር ላይ የምን ስዕል አለ?
That's it. አትቅረጽ ይላል።
ቆይ አንድ ጊዜ። ለምሳሌ በምድር ይላል አይደል? በምድር ላይ ለምሳሌ አበባ አለ። Okay፣ የአበባ ምስል ቀርጸህ ግድግዳ ላይ መስቀል አትችልም ማለት ነው። ይህችን ጥቅስ ብቻ ነጥለህ ካየሃት ግልጽ ነው። ተግባባን?
ነው።
መቅረጽ እንደተከለከለ ነጥለህ ካየኸው
አስቀድመሽ አትሳል የሚለውን ልታሳይኝ ትችያለሽ። ከዚህ ውስጥ አትሳል ማለት ነው ወይ?
ይኸውና ቆይ ወንድሜ፣ የተቀረጸ ምስል ለአንተ አታድርግ ማለት አታድርግ ነው አይደለም?
ለአንተ አታድርግ ነው የሚልበት አውድ ደግሞ የትኛውም መጽሐፍ ቅዱስ አውዳዊ ፍቺ እንዳለው ግልጽ ነው አይደል?
ለአንተ አታድርግ ማለት ምን ማለት አውዱ ወደ አውዱ አትሂድ። ስለዚህ አውዳዊ ፍቺ ስፈታ አይደለም ማለት አትችልማ። ሙሉን ስትጨርስ ነው ደግሞ አውዳዊ ፍቺ የምትጠቀመው እንጂ አንዷን ገንጥለህ ሁለት አረፍተ ነገር ይዘህ ብቻ አይደለም።
ልክ ነው።
ስለዚህ አሁን እችን ብቻ ካየኸው ቆይ መጀመሪያ ለአንተ አታድርግ የሚለው እየከለከለ ነው አይደለም?
እኔ እኮ አልገነጠልኩም። የኔና
የተቀረጸ ምስል ለአንተ አታድርግ ማለት አትቅረጽ እያለህ ነው አይደል?
እየከለከለ ነው።
Thank you። በቃችን እኮ ሀሳቤ እንድትረዳኝ የፈለግኩት ለአንተ አታድርግ የተቀረጸውን ካለ አትቅረጽ ነው።
No፣ እየከለከለ ነው ነው ያልኩሽ። እየከለከለ ነው ነው እንጂ any ምስል አትቅረጽ አትሳል እያለ አይደለም።
እየከለከለ ነው።
እንደዚህ አይነት አውድ የለውም።
Any ምስል ይኸው any ምስል ነው እኮ የሚለው። እስቲ ከዚህ ውስጥ የቀረ ምን አለ? በላይ በሰማይ ሁሉንም አለ፣ በታች በምድር ካለው አለ። Okay፣ ምንድን ነው ያስቀረው? እስቲ እዚህ ጋር ንገረኝ።
ለአንተ አታድርግ ነው። የተቀረጸውን ማንኛውንም ምስል ለአንተ አታድርግና አትሳል ፍጹም የተለያየ ትርጉም ያለው አማርኛ ነው።
ምንድን ነው ልዩነቱ? ስለ ለሰው ብትሰጠው okay፣ ስለ ለሰው ብትሰጠው ልክ ነው።
አትሳል አትሳል ማለት ሲሆን
ለአንተ ስታረገው ስህተት ነው ማለት ነው። ለአንተ አታድርግ የሚለው ልዩነት የሚፈጥረው
እሱ ትርጓሜው ነው። አትሳልና ለአንተ አታድርግ የተለያየ ትርጉም ነው። የተሳለን አንድ ስዕል ለእኔ ማድረግና መሳል ሁለት አይነት የተለያየ ነገር ነው። ይሄ ክፍል በፍጹም አንድን ስዕል መሳል የሚከለክል አይደለም ነው።
ኢዮባ ቀጥል።
Spiritual በሆነ አውድ ግን
ስራም መጣብኝና አለ ኢዮባ።
Okay።
ኢዮባ አለ።
I mean እዚህ ላይ ግን የገባሽው አትሳል የሚለውን specific
ወይ ዶክተር አለው
Okay፣ የሆነች ስራ መጣችብኝና ቀጥሎ ሀሳቡን ከሰማኸኝ ሀሳቤን ከሰማኸው ማለት ነው።
አለው አለው። ውይ አሁን ላይ እንኳን አልሰማሁም ነበረ።
ቀጥሎ አንዴ። Okay፣ እችኛዋ በላይ በሰማይ ያለችው ማንኛውንም ምስል መሳል የሚከለክል ነው።
እሺ።
ነጥሎ ካየኸው አትስገድላቸው ብሎ ካየው አትሳል የሚለውንም ማየት አለበት የሚል ሀሳብ ነበር ያነሳሁት። እኔ አታምልካቸው እስከሚለው ያው የማምለኩን የሚያሳይ ነው የሚል ሀሳብ ነው ያነሳሁት እና በዛ ላይ ቀጥሎ አንዴ እመለሳለሁ።
Okay እሺ። ዮሐዴ ሰምተሃል? አላየሁም ነበር። እየሰማህ ነበር?
አዎ፣ አይ ሀሳቡ ይሰማል እንዴ?
Okay። ቀጥል ቀጥል፣ ከሰማህ። አዎ ቀጥል።
Okay እሺ። Temporary እስቲ ቁጥር 3 መጀመሪያ አንብበው።
ወይ ይዋድ
ቁጥር 3።
የትኛውን 20 ላይ ያለውን ነው?
አዎ። አሁን ስታወሩበት የነበረው ክፍል፣ አዎ፣ ቁጥር 3 አንድ አንብበው እስኪ።
ዘጸአት 20። Okay፣ ከእኔ በቀር ሌሎች አማልክት አይሁኑልህ።
Okay፣ በጣም ጥሩ። ስለዚህ ሀሳቡ ከዚህ ነው አይደለም የሚጀምረው?
አዎ።
ስለዚህ ስለ ማምለክ ነው እያወራ ያለው ማለት ነው ክፍሉ፣ አይደል?
አዎ።
ከእግዚአብሔር ውጪ ሌሎችን ስለ ማምለክ ማለት ነው አይደል?
አዎ፣ ሌሎች አማልክት አይሆኑልህ ስለሚል ሌሎችን ነገሮች አማልክት ስለማድረግ ማለት ነው።
ስለዚህ አውዱን የምንረዳው ከቁጥር 3 ተነስተን ነው ማለት ነው። ስለ አምልኮን concept የሚያብራራ ክፍል ነው ምዕራፍ 20 አጠቃላይ የሚናገረው ማለት ነው።
አንድ ጥቅስ ላይ ብቻ based አናደርግም፣ ግን ሙሉ አውዱ ከዛ አንጻር ይተረጎማል። ልክ ነህ።
አይ፣ አንድ ጥቅስ ላይ base እናደርጋለን ሳይሆን መጀመሪያ deductive ነው ሀሳቡ የሚጀምረው። እግዚአብሔር ቁጥር 3 ላይ ካለው ሀሳብ ማለት ይሄንን ሀሳብ ነው እያብራራ ያለው፣ ስለ ማምለክ ነው። እና ማምለክ የሌለባቸው ደግሞ በሰማይም ያለ በምድርም ያለ ማንኛውም ፍጥረት ለእነርሱ አድርገው አምላክ አድርገው መያዝ እንደሌለባቸው የሚናገር ክፍል ነው አይደል?
ልክ ነው።
ስለዚህ ምዕራፍ 20 ሀሳቡ ወይም ደግሞ አውዱ እየተናገረ ያለው የሆነ ስዕል አትሳል፣ ከዛ ደግሞ ለስዕል አትስገድ ሳይሆን አምላክ ነው ብለህ ለስዕል ስግደት አምልኮ ማቅረብ እንደማይገባ ነው እየተናገረ ያለው ማለት ነው በአጠቃላይ።
አምላክ ነው ብለህ የሚለውን ቃል መጠቀም ላይኖርብህ ይችላል። ተግባርህና ድርጊትህ ያንን ነገር አማልክት እንዲሆን ካስመሰለው ወይ ደግሞ ካደረገው it's worship፣ አምልኮ ነው።
እንደዛ የሚል እስኪ ያሳየኝ። Action ወይም ደግሞ ድርጊት እንደዛ እንዲሆን ካስመሰለው የሚለውን ሀሳብ ከየት ነው ያገኘው?
No. እኔ ለአንተ ንግግር ነው መልስ የሰጠሁት፣ አንተ ደግሞ ለመጽሐፍ ቅዱሱ ሀሳብ ነው መልስ የሰጠኸው። ስለዚህ መጽሐፍ ቅዱሱ ላይ
ስለዚህ ለእኔ ንግግር ሳይሆን መጽሐፍ ቅዱሱ የሚለውን ሀሳብ ነው የምንግባባው።
አሁን ከአንተ ጋር እያወራሁ ስላለ ነው ለአንተ ንግግር መልስ እየሰጠ ያለሁት።
አሁን መጽሐፉ እያለ ያለው
መጽሐፍ ቅዱሱ ግን በትክክል የሚለው አምላኬ ነው ብለህ ላልከው ሳይሆን፣ አምላኬ ነው ብለህ ስትናገር ሳይሆን አምላክ የምታደርገው አትስገድላቸው ይላል።
No፣ ከእኔ ጋር ስታወራ ከእኔ ጋር ስናወራ እኮ ታዲያ መጽሐፉ የሚለው ነው።
ሰው መስገድ አይኖርብህም ነው አምላክ አድርገህ ካልወሰድካቸው።
No. No, አይልም። ስለ መስገድ አይደለም ሀሳቡ brother፣ ስለ ማምለክ ነው አይደል?
ሳይሆን አትስገድላቸው ይላል specifically።
No፣ ስለ ማምለክ ነው፣ አታምልካቸው ነው ዋናው ሀሳቡ። አሁን እኮ ቁጥር 3 ያሳየኸው እኮ ስለ ማምለክ ነው ዋናው ሀሳቡ እያልኩ እኮ ነው። እግዚአብሔር ከእኔ ሌላ ከእኔ በቀር ሌሎች አማልክት አይሁኑልህ ነው የሚለው ሀሳቡ። Okay፣ ስለ አምላኮች ወይም አምላክ አድርጎ ስለመያዝ ነው እየተናገረ ያለው።
ልክ ነው።
ስለዚህ አንተ የሆነች point ላይ ሄደ አትስገድላቸው የሚል አስምረ እሷ ላይ ብቻ concentrate አድርገህ እያወራ ነው። እዛ አትስገድላቸው የሚለው ራሱ በአምልኮ sense አታምልካቸው ማለት ነው።
አይደለም።
ልክ ነኝ አይደለም?
አይደለም። አንድ ነገር ላይ ብቻ Concentrate አላደረኩም።
አይደለም? እሺ አሳየኛ፣ ክፍሉን ግባና አሳየኝ።
ሙሉ አውዱን እሺ፣ ሙሉ አውዱን ተረድቻለሁ። ከአንተ ጋር ሙሉን ተስማምቻለሁ። Focus እያረኩ ያለሁት ከአንተ ጋር ያልተስማማንባት ነጥብ አትስገድላቸው የሚለው ስለሆነ ነው ብቻ እዛ ላይ ብቻ focus ያረኩት እንጂ አታምልካቸው well መልእክቱ ስለዛ ነው። ሌሎችን አማልክት አታድርግ well መልእክቱ ስለዛ ነው። አትስገድላቸውምም ግን ደግሞ ይላል። So መስገድ አይኖርብህም።
ይላል። እኔ እኮ አይልም አላልኩም።
So እኔ እዛ ላይ focus ያረኩት ከአንተ ጋር ትንሽ ልዩነት ያለን እሱ ስለሆነ ነው።
Temporary አትስገድ ቆይ አይደለማ፣ አንተ መስገድ የሚለው ራሱ አንተ የሆነ ስግደት ራሱ አምልኮ ነው ብለህ ስለምታስብ ነው። I think እንደዛ እያልክ ያለው ስግደት አምልኮ አይደለም። እዚህ ክፍል ላይ ዋናው ሀሳቡ ይኸው በደንብ temporary ቁጥር 3 ላይ ከእኔ በቀር ሌሎች አማልክት አይሁኑልህ ይላል። ምክንያቱ ከምን አንጻር ነው? ይኸው እግዚአብሔር፣ እሺ ከዚህ ልጀምርና እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ።
ተስማምቻለሁ።
ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ ይላል። አሁን በደንብ አስተውል። ከግብፅ ባርነት ያወጣሁህ እግዚአብሔር አምላክህ እኔ ነኝ አለና ከእኔ በቀር ሌሎች አማልክት አይሁኑልህ ይላል። እግዚአብሔር አምላክ እዚህ ጋር ለምንድን ነው ከእኔ በቀር ሌሎች አማልክት አይሁኑልህ እያለ ያለው? ምክንያቱ እስራኤላውያን በግብፅ አገር ጣዖት ቀርጸው፣ okay፣ ጣዖት ሰርተው የማምለክ ልማድ ስለነበራቸው ከግብፅ ያወጡን አማልክቶቻችንም እነዚህ ናቸው ብለው ጥጃ ሰርተው ያመልኩ ስለነበረ ነው። ይህ ማስረጃ ዘጸአት ምዕራፍ 32 ሄደህ ብትመለከት ጥጃ ሰሩ፣ ከግብፅ ሀገር ያወጣን አምላካችን ይሄ እነዚህ ናቸው ብለው ስላመለኩ ማለት ነው። ስለዚህ ዋናው intention ኑ ቅርጽ ሰርተህ ምስል ሰርተህ አምላካችን ይሄ ነው ብለህ ስለማምለክ ነው እግዚአብሔር አምላክ እየተናገረ ያለው ሐሳቡ ማለት ነው። አውዱ ሙሉ መጽሐፉ ስንረዳ፣ ስለዚህ አታምልክ፣ ከእኔ ውጪ አምላክ አለ ብለህ እነዚህ አማልክት ናቸው ወይም አምላኬ ናቸው ብለህ እንዳታመልክ ነው ዋና ሐሳቡ የዚህ ሐሳብ። እንስማማለን አንስማማም?
ያስማማናል። አስቀድሜ እኔ ከእሱ ጋር የተስማማሁት። በዚህ አውድ
ስለዚህ ይህም ከሆነ ሐሳቡ ስለ ስዕል መሳልና ስለ ስዕል መስገድ አይደለም እያወራ ያለው ማለት ነው።
በጣም ጥሩ። ስለ ስዕል መሳል አይደለም፣ ያስማማናል። መስገድ የሚለው ግን specifically ተጠቅሷል። እዚህ ጋር መሳል አልተጠቀሰም። መስገድ የሚለው ግን ተጠቅሷል።
ትክክል ነው።
በአምልኮ ሂደት ውስጥ
መስገድ የሚለው ተጠቅሷል። ግን መስገድ የሚለው ከምን አንጻር ነው? ከማምለክ አይደል?
ያ መስገድ አምልኮ እንደሆነ ነው እዚህ ጋር የሚነግረን ማለት እኮ ነው።
አይደል? መስገድ አብሮ አጠገቡ ይኸውልህ፣ አትነጥላቸው፣ አትስገድላቸው፣ አታምልካቸውም ይላል። ቀጥሎ መስገድ ቀጥሎ ባለው concept ነው የምትረዳው እንጂ ማንኛውም ስግደት አምልኮ ስላልሆነ አምላክ ናቸው ብለህ ለእነሱ አትስገድላቸው ነው ዋናው ሀሳቡ።
በትክክል። ስለዚህ ይሄ ስግደት የአምልኮ አንድ መገለጫ እንደሆነ ይሄው ክፍል ያስረዳኛል ማለት ነው አይደል?
ትክክል። አዎ፣ አምላክ ነው ብለህ ከሰገደ እያመለከው ነው። ምን
አምላክ ነው ብለህ ከሰገድክ የሚላለህ እዚህ ክፍል ላይ ዮሐዴ፣ አንተ ስትጠይቀኝ እንደነበረው አምላክ ነው ብለህ ከሰገድክ የሚላለህ።
ይኸው ያው አታምልካቸው። ይሄ ነው የሚመራን። ስግደቱ ምን አይነት እንደሆነ የሚመራን ከስግደቱ ቀጥሎ ያለው ቃል በጣም ወሳኝ ነገር ስለሆነ፣ አየህ፣ አትስገድላቸው ብሎ አራት ነጥብ አይደለም፣ አታምልካቸውም ነው የሚለው። እሺ፣ ስግደቱ አምልኮ የሚያደርገው ቀጥሎ ያለው ሀሳብ በማምለክ sense አትስገድ ነው።
ልክ ነው።
በቃ አለቀ። ስለዛ ነው እየተወራ ያለ።
እሺ፣ ትንሽ ልዩነት የፈጠረብን በማምለክ sense እና አንተ እንደምትለው አምላክ ነው ብለህ የሚል quote እዚህ ውስጥ የለም። ሌላ የመጽሐፍ ቅዱስ ክፍል ላይ ሄደን ግን እሺ፣ እዛም ላይ ማብራሪያ ትሰጠኝ።
ይኸው አማልክት ብለህ፣ ስለ አማልክት እኮ ነው። ከእኔ ውጪ አማልክት ብለህ አታምልክ እያለ እኮ ነው እግዚአብሔር። እንዴ፣ አውድ እኮ የሚባል አለ አይደለ? Temporal አውድ እኮ አለ።
ለዛ ነው የተስማማ ነው በአውዱ ዮሐድ።
መሰረቱ Deductive explanation ነው። Deductive ማለት የሆነ ሀሳብ ወይም ደግሞ topic sentence የሚባል አለ አይደል? Topic sentence ኡ clarify ማድረግ፣ topic sentence ኡ ከእኔ በቀር ሌሎች አማልክት አታምልክ የሚል ሀሳብ ነው እግዚአብሔር አምላክ እየተናገረ ያለው።
ግልጽ ነው። አዎ።
ከእርሱ በቀር፣ ከእርሱ ውጪ ሌላ አምላክ ብለህ ማምለክ እንደማይገባ እየተናገረ ነው። ስለዚህ በዚህ አውድ ነው ልትረዳ የምችለው፣ አውዱ ስትፈታ ማለት ነው።
አንተ እነርሱ ግን አማልክት እንደሆኑ የሚያስመስለው አንተ አምላክ ነው ብለህ የሚለውን ቃል ስለተናገርክ ወይ በአምላክነት sense ሳይሆን ስትሰግድላቸው እንደሆነ ይናገራል።
ከግብፅ ባርነት ያወጣው እግዚአብሔር አምላክ እኔ ሆኜ ሳለ፣ temporary፣ ከግብፅ ባርነት ያወጣው እኔ ነኝ እንጂ ሌሎች አይደሉም ብሎ ነው እየተናገረ ያለው። ይሄ ለምሳሌ ላሳይ፣ ቆይ አንድ ምን እያልኩ እንደሆነ የመጽሐፉም አውድ ከምን አንጻር መረዳት እንዳለብህ ላሳይ። እዛው ዘጸአት፣ no, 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 no፣ ያ ዘጸአት ምዕራፍ 32 ላይ በደንብ አስተውል። ከግብፅ ያወጣሁ እኔ ነኝ፣ ከእኔ ውጪ ሌላ አምላክ አታምልክ አይደል ያለው እግዚአብሔር። ምን እየተናገረ እንደሆነ ይኸው ዘጸአት 32 ላሳይ። ህዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰበሰቡ። ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅም፣ ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት ይላል። በደንብ አስተውል። በፊታችን የሚሄዱ ምን አማልክት ስራልን አሉት። እሺ፣ አሮንም በሚስቶቻችሁ በወንዶችና በሴቶች ልጆቻችሁ ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ሕዝቡም ሁሉ በጆሮቻቸው ያሉት የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። በደንብ አስተውል። አሁን በደንብ አስተውል። አሁን እሺ ምን አለ? ከእጃቸው ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። እሺ፣ እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክትህ ናቸው አላቸው ይላል። Here we go። አሁን በደንብ አስተውል። እግዚአብሔር አምላክ ምን አለ? ዘጸአት ምዕራፍ 20 ላይ ከግብፅ ያወጣሁ እግዚአብሔር አምላክ እኔ ነኝ፣ ከእኔ ሌላ አማልክት አድርገህ አትያዝ አለ። እዚህ ጋር ምን አለ? ከግብፅ ምድር ያወጡ አማልክት እነዚህ ናቸው ብሎ ምን ጥጃ ቀርጾ አመለከ። አማልክት አድርጎ ማምለክ ማለት ለነሱ ሰውላቸው፣ ለነዛ ለሰራው ማለት ነው ሰገዱላቸው። ከምን አንጻር? ከማምለክ አንጻር ማለት። እዚህ እግዚአብሔር አምላክ እየተቃወመ ያለው የተሰሩ የተቀረጹ ጣዖታትን አምላክ ናቸው፣ ከግብፅም ያወጡን እነዚህ ናቸው እያልክ አታምልክ፣ አትስገድላቸው ለነሱ እያለ ነው እግዚአብሔር አምላክ ማለት ነው። ግልጽ ነው።
እሺ።
Temporal።
ዮሐድ፣ ይሄ አስቀድሞ ያስማማን ነገር ነው፣ አዲስ ሀሳብ አይደለም። ልክ ነህ፣ ግልጽ ነው። እኔ እያነሳሁ ያለሁት ነጥብ አስቀድሞ ያነበብነው የመጽሐፍ ቅዱስ ክፍል ላይ አትስገድላቸው አታምልካቸውምም ነው የሚለው። ያ ማለት ሁለቱም ራሳቸውን ችለው የቆሙ ቃላት ናቸው። I think ስለ logic አንተ በደንብ ታውቃለህ። Or እና and የሚል ሀሳብ የሚገልጻቸው ሁለት ቃላት ካሉ and ከሆነ አብሮ ተያይዞ ከመጣ ነው ስህተት የሚሆነው። Or ከሆነ ደግሞ አንዱ ብቻውን እንኳ ካደረግ ስህተት ይሆናል ማለት ነው። ይሄን or በሚል ሀሳብ ነው የሚገልጸው። ወይ ደግሞ በአማርኛው አትስገድላቸው አታምልካቸውምም ማለት መስገድ በራሱ አንድ ስህተት ነው። እንደገና ደግሞ አታምልካቸው ሁለቱም ስህተት ነው።
Or ነው የሚለው? ቆይ፣ or ነው የሚለው?
Or በሚል ሀሳብ ነው የሚገልጸው።
Or ነው የሚለው?
አዎ።
እስኪ አሳየን፣ አሳየን እስኪ።
አሁን እንግሊዝኛው ላይ ከፍተህ ብትሄድ ማለት ነው። እንግሊዝኛው ስለተጠቀምኩ ወይ ደግሞ በአማርኛ ችግር የለም።
እሺ፣ እንግሊዘኛ ላድርግልህ? እሺ። ቆይ፣ ቆይ አንዴ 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 እንግሊዘኛ ላድርግልህ አንዴ።
በአማርኛም ብናወራ ወይም የሚል ሀሳብ ነው ያለው። እሺ።
እሺ፣ ቁጥር 4 ነዋ።
ሀሳቡን ነው logically እየነገርኩ ያለሁት፣ ቃል አይደለም።
ቁጥር 5 ላይ። አይ፣ no, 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 no፣ አንዴ።
እሺ ተዝማራ።
እሺ፣ ቁጥር ይሄ ቁጥር 4።
አዎ፣ ሂድ አንብበው።
እሺ፣ ላንብብልህ። Thou shalt not make unto thee any graven image or any likeness of anything that is in heaven above or that is in the earth beneath or that is in the water under the earth ይልና thou shalt not bow down thyself to them nor serve them, for I the Lord thy God I am a jealous God ይላል። የቱ ጋ ነው or ነው የሚለው ያልከው?
What is the concept of nor? Nor ምንድን ነው? Logically and ነው ወይስ Or ሚል?
Neither nor እኮ።
ታዲያ ምንድን Neither nor?
Neither nor ነው። Neither nor ማለት
ሁለቱም ስህተት ነው ነው አይደል? What does it mean? Neither nor ካልክ ሁለቱም ስህተት ነው ነው እኮ።
Or እና neither nor ሁለቱንም አታድርግላቸው ነው። ይሄ ሁለቱም አታድርግላቸው ነው እንጂ ወይም ይሄኛው ወይም ይሄኛው አታድርግ ማለት አይደለም።
Wait, nor ካልክ
እሺ።
Nor ካልክ፣ ቆይ፣ neither nor ካልክ ሁለቱም ስህተት ነው ማለት ነው አይደለም? እንግሊዝኛው።
ትክክል። ሁለቱ አታድርግላቸው ነው። አንተ እኮ ይሄኛው ወይም ይሄኛው አታድርግላቸው።
ስለዚህ እኔ እያልኩ ያለሁት እሱን እኮ ነው ወንድሜ።
ቆይ አንዴ።
Logically nor Logically nor or category ውስጥ ነው የሚገባው እንጂ and ውስጥ አይደለም።
Either or አንዴ ስማ፣ Temporal አንዴ ስማኝ ስማኝ።
እሺ።
Neither nor እና either or ልዩነታቸው ምንድን ነው?
Specifically or positive ነው፣ this is negative። አሁን እንግሊዝኛ አይደለም እዚህ ጋር እየተማማርን ያለው።
Either or እና Neither nor ምንድን ነው ልዩነቱ ነው ያልኩህ።
That is positive statement፣ ይሄ ደግሞ negative statement ነው።
Positive አይደለም።
Brother.
አንተ ቅድም አንዱ ከሁለቱ አንዱ አታድርግላቸው ማለት ነው ብለህ ነበር። Either or ከሆነ ነበር እሱ የሚሆነው። እዚህ ጋር ግን neither nor ነው። ሁለቱንም አታድርግላቸው ነው አይደል?
No, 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 no. እንዴ አላልኩም። ዮሐድ አልሰማኸኝ ከሆነ እንጂ ሁለቱም ስህተት ናቸው።
Or ነው የሚለው አላልከኝ? Or ነው የሚለው አላልክም? ቆይ።
አዎ፣ or የሚል ሀሳብ ነው፣ ቃል አይደለም አልኩህ እኮ በትክክል።
Or አይደለም፣ nor ነው ያለው። ስለዚህ እያልኩ ያለሁት okay neither nor ነው ያለው። ምክንያቱም ሁለቱም አታድርግላቸው በማምለክ sense፣ ምክንያቱም ስግደቱ ከማምለክ ጋር የሚመጣ ስለሆነ ማለት ነው። ሁለቱንም አጣምሮ የሚናገር
So ልክ ነው። እኔ ያልኩ ሁለቱንም ማድረግ ስህተት ነው ነው ያልኩ።
አንዴ Temporary ስማኝ ስማኝ፣ ቆይ አንዴ ስማኝ። ለምንድን ነው አሁን መደረብ አትደረብ? ቆይ አንዴ እሺ። Neither nor ማለት ሁለቱንም አታድርግ ማለት ነው። አንተ ግን ምን አልክ? ወይም ይሄኛው ወይም አንዴ temporary
Never, never፣ እንደዛ አላልኩም አላልኩም።
ስለዚህ ካላልክ አለቀ። ስለዚህ ሁለቱንም አታድርግ ነው የሚለው።
Or ማለት ካልገባችሁ እንጂ
ሁለቱንም አታድርግ ነው።
Or ማለት ሁለቱንም ካላደረግክ ስህተት ነው፣ በራሳቸው የሚቆሙ word ኦች ናቸው ነው ያልኩት። Or ነው ያልኩት።
አይ አይ አይደለም።
ከታች ያልገባቸው ብዙ ሰዎች አሉ ማለት ነው።
እርስ በርሳቸው እርስ በርሳቸው የሚመጋገቡ ናቸው ሁለቱም። Okay፣ ነጥለህ የምታየው አይደለም። ነጥለህ አታየውም።
Nor ማለት ምንድን ነው?
ቆይ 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 አንዴ ቆይ አንዴ።
ስለመነጠል አይደለም እኔ እያወራ ያለሁት እኮ
ስግደት አምልኮ ነው እያልክ ነው? አንዴ ምንድን ነው እያልክ ያለው? ቆይ ስግደት አምልኮ ነው እያልክ ነው?
ስህተት ነው። ይኸው አሁን እኮ neither nor ማለት ሁለቱም ስህተት ነው።
ቆይ ስግደት አምልኮ ነው እያልክ ነው ወይ?
አንዴ ሀሳብን ለመረዳት ነው።
ስግደት አምልኮ ነው። Exactly፣ እኔ ባለኝ መረዳት አዎ፣ ግን እታረማለሁ። ሀሳብ
ስግደት አምልኮ ከሆነ እሺ፣ አንዴ ቆይ ቆይ አንዴ እሺ፣ አንዴ
የአምልኮ መገለጫ ነው። Okay፣ አምልኮ wait አምልኮ የሚል definition አልስጠው፣ ግን የአምልኮ መገለጫ ነው።
አንዴ እሺ። ስለዚህ ትንቢተ ዳንኤል አንዴ
የአምልኮ መገለጫ ነው።
ልክፈትልን። ስለዚህ አምልኮ ላይ ሁልጊዜ የአምልኮ መገለጫ ነው ማለት ነው።
No, ስግደት ብቻውን፣ ቃሉ ስግደት የሚለውን ቃል ብቻ ነው የምትለኝ?
Of course አዎ።
ስግደት ብቻውን ሁልጊዜ አምልኮ ላይሆን ይችላል። የአምልኮ ግን መግለጫ ይሆናል።
ስለዚህ እዚህ አውድ ላይ እየተነገረ ያለው በአምልኮ sense ነው ወይስ አይደለም?
አሁን ያነበብነው ክፍል ላይ በአምልኮ sense ነው።
በቃ አለቀ። ታዲያ ወንድማችን እሱ እኮ ነው እያልን ያለ በአምልኮ sense። አዎ፣ ለማንም ፍጥረት ሊሰገድለት አይገባም። እኔ እስማማለሁ። ይሄን አውዱም እየተናገረ ያለው እሱን ነው። እኔ ጥያቄ የለብኝም።
ስለዚህ የእኔ ጥያቄ ሲጀምርም ይሄ አይደለም። አሁን አንተ እንድታሳየኝ የምፈልገው እንዲህ አይነት sense አለ ወይ?
ቆይ እሺ፣ አሁን እኔ እናንተ የተስማማ ነው። ቆይ አንዴ temporary ለማንኛውም ስዕል
በስዕል ፊት ሰግዶ ይሄ ለአምልኮ ነው፣ ይሄ ለአክብሮት ነው የሚለው መጽሐፍ ቅዱሳዊ basic concept አለ ወይ ነው እንጂ እኔ እያልኩ ያለሁት ሁለቱም ስህተት ነው ነው።
በጣም አሪፍ። ስግደት ቆይ እሺ አንዴ
Nor ም በለው or ም በለው I'm sure ሌላ version ብትከፍት or ብሎ ያሳይሃል።
አንዴ Temporary
አንተ ያወጣኸው version እንጂ። Okay፣ እሺ።
እየሰማኸኝ ነው?
ረዥም ሰዓት እየሰማሁህ ነው እስካሁን።
Actually አንተ ነህ እያወራ ያለው፣ ምንም እንኳ አላወራሁም።
No. No. No.
ረጅም ጊዜ ማለት
No, አዳምጬሃለሁ ስታብራራ።
ምን ስል ነው ምን ስል ሰማኸኝ?
መልስ ልሰጥ ስችል መሀል ላይ No፣ ረዥም ሰዓት እያዳመጥኩ ነው።
ምን
Bible ከፍተህ ስታብራራ ስታስረዳ ነበር ሰምቻለሁ።
ምን ስል ሰማኸኝ? ያዳመጥከኝን ንገረኝ እስኪ። ምን ስል ነው የሰማኸኝ? ረጅም ሰዓት ብለሃል። እስኪ አላስወረዳችሁትማ?
ማን ያስወረደው?
አስወረዳችሁት አይደለም አይደል?
አስወርደውት ብቻ እንዳይሆን እንዴ፣ ሰው ያመዋል እንዴ በዚህ ሰዓት? ለምን እንደምታስወርዱት? ራሱ መሰለኝ።
እስኪ ራስህን temporary
ስቤዋለሁ።
አይደለም።
ወንድም እንዴ፣ በቃ moderator
ራሴ
Moderator ኦች አታስወርዱ። እሺ።
አሁን አነሳለሁ እንጂ እንደዚህ የሚባል ነገር የለም። እየተማማርን እኮ ነው ያለነው።
እሺ Temporary አሁን ዝም ብለህ ሳትሰማ ማለት ነው ብዙ እንዳወራው መስሎ ስለታየ ብዙ እያወራህ ሰምቻለሁ አልክ።
እሺ።
ምንድነው ብዙ ያወራሁት ብዬ ስጠይቅ
No No፣ አይ ጠቃሚ ነገር ነው ያወራኸው። ብዙ አውርተሃል፣ መጥፎ አይደለም።
አንዴ እሺ።
አዳምጬሃለሁ።
ስለዚህ ብቻዬን አይደለም እያወራው የነበረው፣ እስካሁን አብረን ነበር ስናወራ የነበረው።
ልክ ነው።
ስለዚህ ብዙ አውርተህ ሰምቻለሁ አትበል።
Thank you። አብረን አዎ።
እሺ፣ እኔ ብቻዬን እያወራው እንዳለ ስላስመሰልከው ማለት ነው። ስለዚህ አሁን በዚህ ጥቅስ መሰረት የተነጋገርነው ስግደቱ በአምልኮ sense እንደሆነ ተግባብተናል አይደል?
አይ አይደለም።
ዘጸአት 20 ላይ ያለው
Sense ማለት ከልብህ የሚመነጨውን ሳይሆን ስታደርገው ራሱ አምልኮ እንደሚሆን ነው።
Intention ማለት Intention ኑ።
No, intention የሚል ሀሳብ የለውም። Intention ኑን ሳይሆን ስግደትህ ራሱ አምልኮ ነው የሚሆነው በዚህ ክፍል አውድ መሰረት።
ቅድም ስግደት intention ኑ እያወራ ያለው ከአምልኮ sense ነው አልተባባል ብለህ ነበር እኮ።
እሱን ነው እኮ እያልኩ ያለሁት። ከአምልኮ sense ያደረገው የአንተ የልብ intention ሳይሆን ድርጊቱ ራሱ ነው።
ድርጊቱና okay። ስለዚህ necessarily ስግደት ራሱ አምልኮ ነው ብለህ ነው የምታስበው ማለት ነው።
በዚህ አውድ No No፣ በዚህ አውድ መሰረት ድርጊቱ የማናቸውንም ምስል እዚህ ዘጸአት 20 ላይ እያለ ያለው፣ አትስገድ እያለ ያለው ድርጊቱ ራሱ አምልኮ ስለሚሆን ነው። የማናቸውንም ምስል አምጥተህ ብትሰግድ
ድርጊቱ ነው ወይስ intention ኑ? ድርጊቱ ማለት ስግደቱ።
ድርጊቱ ራሱ exactly በዚህ አውድ መሰረት በዚህ
ስግደቱ ስለዚህ ስግደት አንተ አምልኮ ነው ብለህ ነው የምታስበው?
ሁል ጊዜ ስግደት አምልኮ አይደለም።
ሁልጊዜ ስግደት አምልኮ አይደለም። አምልኮ የሚያደርገው ስግደት ቆይ ቆይ አንዴ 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 temporary ቆይ ቆይ፣ ስግደቱ አምልኮ እንዲሆን የሚያደርገው ምንድን ነው?
በዚህ አውድ መሰረት አትስገድላቸው የሚለው ግን Spiritual ከሆነ፣ መንፈሳዊ ይዘት ያለው ስግደት ከሆነ የሚገባው እግዚአብሔር ብቻ ነው። ያን አምልኮ ይሆናል።
ማለት Spiritual ከሆነ ማለት አልገባኝም።
ምሳሌ okay፣ ለምሰግድለት ሰው የምሰጠውን ቦታ ይወስናል ማለት ነው። የሆነ ሰው ፊት ለፊት ሆኖ ዝቅ ብልለት maybe አክብሮት ወይ ደግሞ ሌላ ትርጉም እሰጠው ይሆናል። Okay፣ ለእግዚአብሔር ስሰግድ ግን መጽሐፍ ቅዱስም እንደሚያስረዳን exactly እያንዳንዱን verse በቃሌ ስለማላቅ ሁሉን ላልጠቅስልህ እችላለሁ። ሀሳብ ላይ ከተስማማን ግን በሁሉ ስፍራ የሚገኝ Omnipresent የሆነ አምላክ ስለሆነ እኔ እዚህም ሆኜ አንተ ባለህበት ተሙ ባለበት ቦታ ሁላችን ብንሰግድ ይሰማል፣ ያያል፣ ስግደታችንን ይቀበላል። ያ ማለት
አንድ ሰው ፊት ሄደህ ብትሰግድ አምልኮ ይሆናል ወይስ አይሆንም?
አምልኮ አይሆንም።
አምልኮ አይሆንም።
እና ጥያቄ
የተለያየ ትርጉም ሊኖረው ይችላል። መጽሐፍ ቅዱስ ላይ ለነገስታት የሰገዱ አሉ።
ስለዚህ አምልኮ የሚያደርገው ምንድን ነው?
እሱን እያልኩ ነው።
ለምሳሌ ለናቡከደነጾር ብትሰግድ አምልኮ ይሆናል አይሆንም?
No፣ ለንጉሱ ነው እየሰገድክ ያለው። እግዚአብሔር የሰጠውን
ለናቡከደነጾር መስገድ አምልኮ አይደለም?
አምላክ ነው ብለህ አንተ እንደዛ አምነህ የምትሰግድለት ከሆነ ስህተት ይሆናል። ድርጊቱ ብቻውን ግን አምልኮት
ስለዚህ ለናቡከደነጾር መስገዱ ወይ ለዳዊት መስገዱ ሳይሆን የአንተ intention ነው matter የሚያደርገው ማለት ነው። ለናቡከደነጾር አምላክ ነው ብለህ ከሰገድክለት እያመለከው ይሆናል ማለት ነው አይደል?
አምላክ ነው ብለህ ከሰገድክ exactly።
Thank you።
እሱም ነው።
ዘጸአት ምዕራፍ 20 ላይ፣ ቆይ፣ ዘጸአት ምዕራፍ 20 ላይ አታምልኳቸው፣ አምላክ ብላችሁ አትስገድላቸው እያለ ነው ወይስ አይደለም?
ሁለቱም ነው ያለው። አሁን ቅድም ወደ አነሳነው logic ስንመለስ nor የሚል ከሆነ ሁለቱም ስህተት ነው። መስገድም ማምለክም ስህተት ነው።
ትክክል። አምላክ ነው ብለህ መስገድ ትክክል
አምላክ ነው ብለህ የሚል ሀሳብም ቃልም የለም እዚህ ክፍል ላይ።
ያው አማልክት አይሁኑልህ ከእኔ በቀር ምን ማለት ነው?
አማልክት አይሁኑልህ፣ that's it።
ምን ማለት ነው?
አታድርጋቸው ነው። አምላክ አታድርጋቸው።
ስለዚህ አምላክ ብለህ አትስገድላቸው ማለት ነው አይደል?
እኔ እኮ እሱን እየተጣረስኩ አይደለም። ሁለቱም ስህተት ነው የሚሆነው። መስገዱ
ቆይ አንዴ temporary ሀሳቡን ይኸውልህ፣ የራስ intention መጽሐፉ ላይ ለማስቀመጥ ሳይሆን የመጽሐፉ አውድ አሜን። እሺ፣ ካላስቀመጥክ የመጽሐፉ ሀሳብ አሜን ብለህ ለመቀበል ሞክር። ምክንያቱ ሀሳቡ አውዱ እየተናገረ ያለው ስለማምለክ ነው፣ ስለማምለክ። ምክንያቱ the topic sentence ምን ብሎ ነው የሚጀምረው? ከእኔ በቀር ሌሎች አማልክት አይሁኑልህ የሚለውን ነው ዋናው topic sentence ኡ ማለት ነው። ስለዚህ clarify እያደረገ ነው ማለት አይደል?
አውዱ ላይ አዎ።
ስለዚህ ማንም ፍጥረት፣ okay፣ በሰማይም በምድርም ያለ አምላክ ብለህ ከሰገድክ ካመለክ አለቀ፣ ጣዖት አምልኮ ነው። እግዚአብሔርም ቀናተኛ አምላክ ስለሆነ በሶስት እና እስከ አራተኛ ትውልድ መዓትን የሚያመጣ መቅሰፍት ነው ብለን እናምናለን። እኛ እዚህ ጋር ምንም ጥያቄ የለንም። ምንድነው ችግሩ? እሺ፣ ይሄንን ብለን ካመንን እኛ ማለት ነው።
ይሄ እኔም የማምነውን ነገር ነው የምትናገረው። እሱን ቀድሜ አሁን ሳይሆን መጀመሪያውኑ ተስማምተናል። ይሄ አንድ ሀሳብ ነው ያለን እዚህ ላይ ብያለሁ። ልዩነቱ አሁን እንዳልኩ
አሁን ወደ ስዕል በስዕል ፊት ስለመስገድ ልምጣልህና ለምሳሌ እግዚአብሔር አምላክ ኪሩቤልን እንዲቀረጹ አዟል አይደለ? ሙሴ።
አዎ።
በዛ በኪሩቤል ፊት መስገድ ጣዖት አምልኮ ነው ወይስ አይደለም?
አይደለም። የእግዚአብሔር ክብር ማደሪያ እንደሆነ ራሱ እግዚአብሔር ስለተናገረ የክብሩ ማደሪያ ነው፣ የክብሩ መገኛ ነው።
ነው። ግን በታቦቱ ፊት ስትሰግድ ጣዖት አምልኮ ይሆናል ወይስ አይሆንም?
አሁን ሳይሆን ያኔ የጣዖት አምልኮ አልነበረም።
Okay፣ አሁን ይሆናል።
አሁንማ የለማ፣ ታቦቱ በሌለበት መሰግድ ከሆነማ የእግዚአብሔር ክብር ማደሪያ መገኛው ያልሆነ ቁስ ጋር ፊት ለፊት ሆኜ ብሰግድ ስህተት ነው።
አሁን ቢኖር
አሁን እሱ ሌላ አውድ ነው ግን እሺ።
አይደለም። ቆይ፣ አሁን ያልኩ በታቦቱ ፊት መስገድ ጣዖት አምልኮ ይሆናል ወይስ አይሆንም? መጀመሪያ
ያን ጊዜ በነበረው አውድ ነው አይደል እየጠየክኝ ያለው መጽሐፍ ቅዱስ ላይ?
እግዚአብሔር አምላክ በዛን ሰዓት እና በዚህ ሰዓት የተለያየ ነው ማለት ነው። ማለት በዛን ሰዓት ጣዖት ሎቱ ስብሐትና በዛን ሰዓት የጣዖት አምልኮ ተግባራትን ችግር የለውም ብሎ ይፈቅድ ነበር።
No.
አሁን ግን ከልክሏል ነው።
አይ፣ አይደለም። ያኔ እግዚአብሔር ክብር ማደሪያ የነበረው
በዛን ሰዓት ችግር የለውም፣ አሁን ግን ችግር አለው ብለህ እንድታስተምር የነገረ ማን ነው?
ወይ አይደለ? እሱስ የታቦት ራሱን የቻለ የታቦት ርዕስ ነው የሚሆነው። አሁን የእግዚአብሔር ክብር ማደሪያ መገኛ የነበረው ታቦት በብሉይ ኪዳን እንደነበረው አሁን የለም። የእግዚአብሔር ማደሪያና መገኛ እኛ ቅዱሳን አማኞች ነን፣ ክርስቲያኖች ነን ብዬ ስለማምን ነው።
ኪሩቤሎች የሉም እንዴ? ኪሩቤሉም ዛሬ ኪሩቤሎች ናቸው አይደል?
አዎ።
Okay። የኪሩቤል ቅርጽ አሁን ይቀረጻል አይቀረጽም?
መቀረጽ የለበትም። ቅረጹ አይልም መጽሐፍ ቅዱስ።
ማስረጃ፣ መቀረጽ የለበትም የሚለው ማስረጃ ስጠኝ።
No, አይ፣ እኔ የምመራው በመጽሐፍ ቅዱስ ስለሆነና እኔ እንድቀርጽ ወይ ደግሞ
እኮ መጽሐፍ ቅዱስ የኪሩቤልን ቅርጽ እንዳትቀርጹ ከአሁን በኋላ ጨርሻለሁ አቁሙ የተባለበትን ማስረጃ ስጠኝ።
የለም የሚል አካል ማስረጃ አይጠየቅም። አለ የምትል ከሆነ አንተ ነህ ልታሳየኝ
አንተ ቆይ ቆይ፣ እኔማ መጽሐፍ ቅዱስ እኮ አለ ብለኛል። አንተ ነህ claim ያደረግከው። ከዚህ በኋላ ግን ቆይ አንዴ temporary ስማኝ ስማኝ፣ ሀሳቤ ምንድን ነው ያልከው?
እኮ መጽሐፍ
ታቦት ወይም ደግሞ የኪሩቤል ቅርጽ በብሉይ ኪዳን እንዲቀረጽ ራሱ እግዚአብሔር አምላክ አዟል፣ ለሙሴ ማለት ነው። ለሙሴ ካዘዘ በኋላ ግን እነ ሰለሞንም በቤተ መቅደሶቻቸው የኪሩቤልን ምስል ይቀርጻሉ። ታላላቅ የኪሩቤል ስዕሎችን በቅድስተ ቅዱሳን ያስቀምጣሉ። ስለዚህ አንተ ምን አልክ? ምን አልክ? ከአሁን በኋላ ግን okay፣ ከአሁን በኋላ ግን የኪሩቤል ምስል እንዳትቀርጹ ብለዋል አልክ። ማስረጃ ነው ያልኩ።
አይ አላልኩም። ከአሁን በኋላም እንዳትቀርጹ ብሏል ሳይሆን አሁን መቅረጽ የለብኝም ነው ያልኩ።
አሁን የለብኝም ብለሃል እኮ፣ ከየት አመጣው የለብንም የሚል ማስረጃ?
እንዳለብኝ ደግሞ የሚያስገድድ የለም። እኔን ቅረጹ የሚል ማስረጃ ካለ አንተ ነህ ልትሰጠኝ
ለእያንዳንዱ እየመጣ ቅረጹ ይበል እንደ እግዚአብሔር። ቆይ፣ ለእያንዳንዱ እየመጣ አሁን ቅረጹ አሁን አትቅረጹ እያለ ይቀርጻል።
No. No፣ ለእያንዳንዱ ሳይሆን በዚህ ዘመን ያለን ክርስቲያኖች እንዲህ አይነት ምስል እየቀረጽን ልንሰግድ እንደሚገባ የሚያስረዳ የመጽሐፍ ቅዱስ ክፍል ካለ አንተ ነህ ልታስረዳኝ የሚገባው።
ብሉይ ኪዳን አትቀበልም? ብሉይ ኪዳን አትቀበልም ወዳጄ? አሁን ላለን ክርስቲያኖች
ብሉይ ኪዳን እቀበላለሁ። መጽሐፍ ቅዱስ ላይ የ time season እንዳለ
ስለዚህ የምትቀበል ከሆነ፣ ቆይ ቆይ ቆይ፣ የምትቀበል ከሆነ ይሄንን አንዴ ስማ፣ አንዴ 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 የጠየቅኩህን በስርዓት መልስ።
ብሉይ ኪዳንና አዲስ ኪዳን ላይ ያለ ስርዓት አንድ ነው ነበር።
አሁን በብሉይ ኪዳን የነበረው ይህንን ትእዛዝ እንደተቋረጠ አሁን ላለነው ክርስቲያኖች ግን አናደርገውም ብልሃል። እንዳታደርጉ የተባለበትን ማስረጃ ስጠኝ ነው ያልኩ። ምክንያቱም ብሉይ ኪዳን ላይ እሺ ቀጥል።
አሁን ያለን Okay መጽሐፍ ቅዱስ ላይ በብሉይ ኪዳን ዘመንም በአዲስ ኪዳንም የነበረው ሕያው እግዚአብሔር አንድ ነው። ጥንትም ዛሬም ያለው ወደፊትም ለዘላለም የሚኖር አምላክ ነው። I believe in that። ነገር ግን የነበረው ስርዓት እና አሁን ያለው ስርዓት አንድ ነው ብዬ አላምንም። መጽሐፍ ቅዱስም እሱን አያስረዳንም። የቤተ መቅደስ ስርዓት ያኔ የነበረውና አሁን ያለው አንድ አይደለም። ሰው የእግዚአብሔር ቤተ መቅደስ ተብሎ የሚጠራ አልነበረም። በክርስቶስ ኢየሱስ የሚያምን ክርስቲያን ግን ራሱ ቤተ መቅደስ ነው። የኃጢአት ስርየት ሆኖ በሚቀርብ በግ ፈንታ ክርስቶስ በግ ሆኖ ታርዶልናል። ስርዓቶች ተቀይረዋል። ያ ማለት አምላክ ተቀይሯል ማለት
እኔ ስለ ስርዓት አላወራውም። በፈጣሪ ስም ስለ ስርዓት ማን አወራ? ማን ነው መስዋዕት የሚሆነው? ትክክለኛው መስዋዕት የትኛው ነው ብዬ አልጠየቅኩም። ስለ ኪሩቤል መሳልና አለመሳል ነው እየተናገርኩ ያለሁት። ስለዚህ ኪሩቤሎች ለአዲስ ኪዳን ሰዎች እንዳትቀርጹ ተብለ ወይም ደግሞ አልተባልንም፣ እንደዛ ተብሎም አልታዘዝንም ብለሃል። ማስረጃ፣ ምክንያቱም በአዲስ ኪዳን ኪሩቤሎችን እንዳትቀርጹ ብሎ እግዚአብሔር ያዘዘበትን ማስረጃ ስጠኝ ነው ያልኩህ።
አልታዘዝንም ያለ ሰው ማስረጃ አይጠየቅም። ትእዛዝ አለ ካልክ አንተ ነህ ማምጣት ያለብህ ነው እንዴ። ከሌለበት ትእዛዝ ከየት ላምጣ?
እኔ ማሳየው እኮ መጽሐፉ ተቋርጧል ያልከው አንተ ነህ።
እንዳልታዘዝ
የተቋረጠበትን ማስረጃ እኔ ሐዲስ ኪዳንም ብሉይ ኪዳንም እቀበላለሁ።
አሳየኝ። ለሁሉ አማኞች የተሰጠ ትእዛዝ ካለም አሳየኝ፣ እኔ እቀበላለሁ።
ያው የሰለሞን ቤተ መቅደስ እና አንደኛ ነገሥት ምዕራፍ 6፣ ቆይ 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 አንዴ፣ ይኸው ሰለሞን ቤተ መቅደሱን ሲሰራ፣ okay፣ ሰለሞን ቤተ መቅደሱ ሲሰራ፣ ቆይ፣ እግዚአብሔር ቤተ መቅደሱን ሲሰራ ኪሩቤል ቅረጽ ብሎታል አላለውም?
ለሁሉ ክርስቲያን
ለሰለሞን?
ለሰለሞን ብሎታል።
እስቲ ማስረጃ ስጠኝ።
አይ እስማማለሁ አንተ ካልከው ሀሳብ ጋር።
አምጣ ማስረጃ አምጣ።
ታምንበታለህ አይደል? አሁን በቃሌ ጥቅሱን አላስታውስም።
አምጣልኝ ማስረጃ የታዘዘ።
Okay brother፣ አላስታውስም። I'm not that much genius።
ታዲያ አዞታል አዞታል ያልክ ከየት አምጥተህ ነው?
አላስታውስም። እ? አይ መጽሐፍ ቅዱስ ላይ እንዳለ አውቃለሁ።
አዞታል ያልክ
Specifically verse ኡን አላስታውስም። I'm not that much genius።
እስቲ ምን የሚለውን ሀሳብ ነው? እስኪ ጥቀሰው ሀሳቡን ምን የሚለውን
በቤተ መቅደስ አሁን እኮ አሁን ስልኬን ተጠቅሜ search ባደርግ አወጣልሃለሁ ግን
ሀሳቡን ንገረኝ። ጥቅሱን specifically አላስታውሰውም ብለሃል። ሀሳቡን ንገረኝ እያልኩ ምን የሚለውን verse ነው? ምን ብሎ ነበር ያዘዘው? ጥቅሱን ንገረኝ።
በቤተ መቅደስ ውስጥ ታቦቱን ሲሰራ በቤተ መቅደስ ውስጥ ሊኖሩ ስለሚገባቸው ቅርጻ ቅርጾች፣ በቤተ መቅደስ ውስጥ ስለሚኖሩ ምስሎች ሲነግረው አንዱ ኪሩቤል እንደነበር አስታውሳለሁ። ሌሎችም ዝርዝር ነጥቦች አሉ።
ምን ብሎ ኧረ ምን ብሎ አዘዘው? እንዲህ ብሎ ሲነግረው ሳይሆን እንዲህ ብሎ ተናግሮታል ብለህ ንገረኝ። እንዲህ የሚል ሀሳብ
ዮሐዴ በግልጽ ነገርኩ እኮ፣ አላስታውሰውም። I'm not that much genius።
ሀሳቡን እኔ ጥቅሱን እኮ አላልኩም። Temporary ጥቅሱን
ሀሳቡንማ ነገርኩ። Okay፣ ሀሳቡንማ ነገርኩ።
ቤተ መቅደሱ ውስጥ እነዚህ እነዚህ ነገሮች ይኑሩ ብሎ አዞታል።
አዎን አዎን፣ አዞታል።
ይሄን ጥቅስ እንፈልገዋለን። አድርግና አምጣለን።
አሁን አይመቸኝም search ለማድረግ። ሌላ ሰው ካለ ሊረዳኝ ይችላል። አለመቻሌ ችግር እንደሆነ ስለማላምን በግልጽ እየነገርኩ ነው። አሁን በቃሌ verse ኡን አላስታውስም።
አንዴ እሺ፣ verse ኡን ቆይ።
የሌለውን
verse ኡን አዎ እሱን ነው እኔ verse ኡን ይላኩልህና ወይም ደግሞ ችግር የለውም ውጣና ፈልገ ይዘውና
የለውም።
እንደዚህ እንደዚህ ይኑረው በቤተ መቅደስ ውስጥ ብሎ አዞታል ብለኸኛል። እስኪ ውጣና verse ኡን ችግር የለውም search አድርግ ይዘውና ሳትወጣም by the way minimize አድርገህ መፈለግ ትችላለህ። እንዴት መሰለ፣ እቺ እዚህ የመሀል እንትን አለች አይደለ? እዚህ መሀሏን ስትነካ ወደ desktop ይወስድሃል። ከዛ መጽሐፍ ቅዱስ ውስጥ ትገባለህ። Search አድርገህ ምናምን አምጣ። ችግር የለውም።
ከየት ያምጣው?
እኔ እንጃ እሱ ያለው መጽሐፍ ቅዱስ ምናልባት ካለው እኮ ብዬ ነው እኛ ያልደረስንበት።
አይ ግን አንድ ሰላም ብያለሁ ሁላችሁም።
ሰላም መምህር።
አምላክ አበው ይመስገን። እንዲያው እንደ አንድ ታዛቢም እንደ አንድ ተማሪም ቁጭ ብላችሁም ትማሩ ሰዎችም ታዝባችሁ ይሆናል ብዬ አስባለሁና አንዳንድ ጊዜ እግዚአብሔር በሚያውቅ ለመማር መድከም ከምንም በላይ ጥሩ ነው። ለማስተማር ራስን ከማሞገስ ለመማር መድከም ውጤታማ ያደርጋል ብዬ አስባለሁና ቅድም ሲነገር የነበረው በብሉይ ኪዳን የተጻፈው ቃል በሐዲስ ኪዳን ለመቀጠሉ የኪሩብ ማስረጃ ምንድን ነው የሚል ጥያቄ ነበር የተጠየቀውና ለዚህ ጥያቄ እኔ ማስረጃ የራሱ ብሉይ ኪዳን ነው። ምክንያቱም ከዚህ በኋላ እንዳትቀጥል ተብሎ ትእዛዝ የተሰጠው አካል ስለሌለ እግዚአብሔር ደግሞ አንዴ የተናገረው ቃል ለዘላለም ስለሚሰራ ያንኑ ቃል ይዘን እንቀጥላለን የሚል ግብረ መልስ ነው የተሰጠውና አይ የብሉይ ኪዳኑ ሐሳብ በሐዲስ ኪዳን ለመቀጠሉ ማስረጃ ስጠኝ የሚል አትስረቅ የሚል ድምጽ የተጻፈው በብሉይ ኪዳን ነው። በኦሪት ዘጸአት ምዕራፍ 20 ለሙሴ ሲሰጠው ጽላቱን በዛ ላይ ከተጻፉት ቃላት መካከል አንዱ አትስረቅ የሚል ሕግ ነውና አትስረቁም አላለውም፣ አትስረቅ ነው ያለው። ለጊዜው የተናገረው ለሙሴ ነው። ፍጻሜው ግን ለዓለም ነው የሚሰራው። በሌላ በኩል በሙሴ በኩል ሁላችንን ያዘዘን። ዳሩ ግን አትስረቅ የሚለው ሕግ በሐዲስ ኪዳን ደግሞ የሆነ ቦታ ላይ አትስረቅ ተብሎ ስላልተጻፈ በቃ ያ ብሉይ ነበር ተሽሯል ብሎ ራሱን ለስርቆት የሚያዘጋጅ እግዚአብሔርን የካደ ፍጥረት ነው ብዬ ነው እኔ ማምነው። መጽሐፍም ይነግረን እሱን ስለሆነ፣ ስለዚህ ምን ማለት ነው? አሁን ያ ስዕለ ኪሩብ በብሉይ ኪዳን ሲሳል የነበረው በሐዲስ ኪዳን እስከዛሬ የነገርሁ ይሄ ልክ አይደለም አቁም ብሎ ልክ እንደ መስዋዕቱ እግዚአብሔር የተናገረበት ክፍል የለም። በሐዲስ ኪዳን ለሊሁ መስዋዕት ተሰዋኢ ወለሊሁ ተወካፌ መስዋዕት ምስለ አብ ወመንፈስ ቅዱስ፣ መስዋዕት ሆኖ የሚሰዋ እርሱ፣ መስዋዕት ሆኖ መስዋዕቱን የሚቀበል ራሱ፣ እንደገና ደግሞ ወለሊሁ ሰዋኢ ተብሎ መስዋዕቱን የሚሰወው ካህን ደግሞ እርሱ ነው ተብሎ የተነገረለት ወልደ እግዚአብሔር ኢየሱስ ክርስቶስ ስለሆነ በብሉይ ኪዳን የነበሩ መስዋዕቶች እንዳለፉ ራሱን መስዋዕት አድርጎ ለዓለም እንደሰጠ ይነግረናል። ስለዚህ ምን ማለት ነው? በብሉይ ኪዳን ያሉትን መስዋዕት በሐዲስ ኪዳን አናከናውናቸውም። ለምን ቢባል ክርስቶስ ራሱ ስለተተካ። በሐዲስ ኪዳን የተጻፉ ጽሑፎችና ሕጎችን ግን ሽረን ጥለን አልፈን ሂደን እንድንጓዝ እለፏቸው የሚል የጻፈበት አንድም የመጽሐፍ ቅዱስ ክፍል የለም። አሁን በነገራችን ላይ ለመሞገቻ ብሎ በእግዚአብሔር ቃል ላይ መካድ ተገቢም አይደለም። አሁን ለሙሴ በነገረው ሕግ መሰረት ነው ሶሎሞን ስዕለ ኪሩብን የሳለው በቤተ መቅደሱ። ያ ማለት ለሶሎሞን ሳል ብሎ አልነገረውም። ሶሎሞን ቤተ መቅደሱን የሰራው የአምስቱን የሙሴ መጻሕፍት መሰረት አድርጎ ነው የሚለው ሐሳብ ስለሚሰጥ፣ ስለዚህ አይ ለማን ነው ለሶሎሞንም ለግሉ ነግሮታል ሰጥቶታል ለማለት እንደሰጠው አውቃለሁ ብሎ መናገር ይህ ነውር ነው። በእግዚአብሔር ቃል ላይ አይዋሽም። ምክንያቱም ስለሌለ ማለት ነው። ስለሌለ ስለዚህ የሌለ ቃል መጥቀስም ተገቢ አይደለም ማለት ነው። ስለዚህ አሁን እኛ እያልን ያለነው ማስረጃ ስዕለ ኪሩብን እንድትስል ማስረጃ ማን ነው ከተባለ ከ66ም እንበለው ከ73 ከ80 አሃዱ መጻሕፍትም እንበለው ከነዛ ቁጥሩ አንዱ የሆነው መጽሐፍ በኦሪት ዘጸአት የተጻፈውን መጽሐፍ ለማስረጃነት ይዘን መጥተናል። አይ ስዕለ ኪሩብን አትሳል ብሏል በሐዲስ ኪዳን ነበር፣ አዎ አፍርሶታል የሚል የሐዲስ ኪዳን ጥቅስ ከሰባቱ መልእክታት፣ ከራእየ ዮሐንስ፣ እንደገና ከ14ቱ የቅዱስ ጳውሎስ መልእክት፣ ከአራቱ ወንጌላውያን፣ ከግብረ ሐዋርያት፣ ከነዚህ መጻሕፍት አልፎም ደግሞ ከአባቶቻችንም ካለ እንቀበል ዘንድ ፈቃደኞች ነን። ከሌለ ግን እግዚአብሔር ደግሞ ያልተናገረው እንደ ቀበሌ ሊቀመንበር አድማጭ አጥቶ በየቀኑ የሚለፈልፍ አምላክ የለንም። ትናንት የተናገረው ቃል ሕያው ነው፣ ለዘላለም ይሰራልና የኛ ማስረጃ ኦሪት ዘጸአት ነው። ለመሻሩ ማስረጃ የትኛውን መጽሐፍ እናንሰው ነው። እሱ ምስጢር ላይ ነው እንጂ ያልተግባባችሁ ሆኖም አይመስለኝም። ቀጥታ ላለመመለስ የሚደረግ ድክመት አያለሁና መረዳትህ፣ ይሄ ትህትና ጸባይህን እሱን እናደንቃለን። በእግዚአብሔር ቃል ላይ ግን ያልሆነውን ሀሳብና ጽሑፍ መስጠት ተገቢ ስላልሆነ ወደ ዋናው ነጥብ ብንመጣ መልካም ነው። ቅድምም ሳደምጥ ነበር ይሄ አታመልካቸው አትስገድላቸውም የሚለውን ቃል የተነገረው። አዎ እውነት ነው። እኛ አምላክ ብለን ከእግዚአብሔር ውጭ የምናመልከው የምንሰግድለት የለንም። አንድ ብቻ ነው፣ እርሱን እናመልካለን፣ ለእርሱም እንሰግዳለን። ለአምላክነቱ ስንሰግድ ከተገኘን እየሰገድን ያለነው ግን ለሌሎቹ ከሆነ የአክብሮት የጸጋ ስግደት ልንሰግድ እንችላለን። ለሌሎቹ ከሰገድን፣ ለእግዚአብሔር ግን የምንሰግደው እንደዚህ አሰጋገዱ ግን ለእግዚአብሔር ሲሆን እደን መሬት ነክተን በግንባራችን፣ እንደገና ደግሞ ለአክብሮትና የጸጋ ስግደት ሲሆን ደግሞ በአንገታችን እየተወዘወዝን አይደለም። የስግደቱ ሚና የሚጫወተው አእምሯችን ነው። አሁን የቆሙት በእግዚአብሔር ፊት ምሰግደውም ለእግዚአብሔር ነው ብለን አእምሯችን ነው የምናሳምነው። አሁን ደግሞ እየሰገዱ ያለሁት ለቅዱሳን ነው፣ የአክብሮት ስግደት ነው። አሁን እየሰገዱ ያለሁት ደግሞ ለቅዱሳት አንስት ነው እያልን ሕሊናችን ላይ ነው እንጂ ጨዋታው ጉልበታችን ላይ አይደለም። ስለዚህ ይህንን ቃል ተግባብታችሁ እያለ በዛ ልክ እምቡሊል መዞርም ተገቢ አይደለምና እውነቱን እውነት ሐሰቱን ሐሰት ብሎ መቀበል ታላቅ ያደርጋል። ለዚህም ልዑለ ቃል ኢሳይያስ አሌ ሎሙ ለእለ ይብሉ ለሰናይ እኩየ ወለእኩይ ሰናየ ይላል። መጥፎ የሆነውን አጣመው ጥሩ የሚያደርጉ፣ ጥሩ የሆነውንም አጣመው መጥፎ ነው ለሚሉ ወዮላቸው ስለተባለ እውነቱን እውነት ሐሰቱን ሐሰት ማለት ከምንም በላይ ሊያስከብረን የሚችል ስለሆነ በተቻለን አቅምና መጠን ከእግዚአብሔር ቃል ባንሸሽ መልካም ነው። ኳስ ጨዋታ አይደለም የጀመርነው። ላለመሸነፍ የምንጠቅሳቸውን ጥቅሶች ማወቅ ተገቢ ስለሆነ በዛ ልክ ቢሄድ መልካም ነው። ዮሐዴ ቀጥሉ። ድንገት ጥቅስ አግኝቶ ከሆነም ዳግም ትጠይቀው ዘንድ እድሉ ልስጥ።
ቃለ ሕይወት ያሰማልን መምህር። አዎ አሁን በእርግጥ መምህርም አሉት ሀሳቡን ማለት ነው። ቅድም ምንድን ነው ያለው? በአይ በኦሪት ነው የተጻፈው፣ ስለዚህ በሐዲስ ኪዳን እንዲህ አድርጉ ስላልተባለ ስለዚህ አንቀበለውም የሚል ምንድነው የራስህ argument build ማድረግ ማለት ነው። ይሄ argument from ምንድነው appeal to ignorance የሚባል fallacy አለ። ምንም ስላልተጻፈ ስለዚህ አታድርጉ ብሎ መታዘዙን ያሳያል አይነት ነገር ማለት ነው። ይሄንን by the way አሁን የጠቀሰው ጥቅስ ወንድማችን ስዕላት አትሳሉ ለማለት የጠቀሰው ጥቅስ by the way ኦሪት ዘጸአት ላይ ያለ ክፍል ነው። አዲስ ኪዳን ላይ አልታዘዘም። ስለዚህ በእሱ argument ከሄድን okay argument ኡ ወደ ራሱ backfire ስለሚያደርግ ማለት ነው። ኦሪት ዘጸአት ላይ ያለ ትእዛዝ ነው። ስለዚህ በሐዲስ ኪዳን ስላልታዘዘ ቀርጸን ማምለክ እንችላለን ማለት ነው። አያችሁ ምን አይነት argument build እንደሚደረግ። Okay ኪሩቤል ቅረጹ ብሏል። Okay የትም ደግሞ እንዳትቀርጹ ብሎ እግዚአብሔር አምላክ በሐዲስ ኪዳን አላዘዘም። ምክንያቱ ኪሩቤልን መቅረጽ ጣዖትን ከመቅረጽ ጋር ምንም የሚገናኝ ነገር ስለሌለው ማለት ነው። አለበለዚያ ወይም እንደ ሙስሊሞቹ ነስክ የሚባል አሰራር አላቸው። ማለት አንድ የቁርአን አያ ከሱ በሚበልጥ የቁርአን አያ ሲመጣ ምን ይላል? ይጣፋል፣ ያጣፉታል ማለት ነው። ኦሪት ዘጸአት ምዕራፍ 20 ያዘዘውን እግዚአብሔር ኦሪት ዘጸአት ምዕራፍ 25 ላይ መጥቶ እያጣፋው አይደለም። ሎቱ ስብሐት የሚያጣፋ አምላክ አይደለም ያለን። ኦሪት ዘጸአት ምዕራፍ 20 የተነገረበት አውድና ኦሪት ዘጸአት ምዕራፍ 25 የተነገረበት አውድ መለየት ብቻ ነው ክርስቲያናዊ ብልህነት፣ ክርስቲያናዊ አእምሮ የሚጠይቀው ማለት። አለበለዚያ መጻሕፍትን እርስ በርስ አጋጭተን ሌላ ትምህርት ሌላ ተፋልሶ እንፈጥራለን። ስለዚህ አንድ ስላልተጠቀሰ አንጠቀመውም ማለት ነው አይባልም። ምክንያቱም ኦሪት ዘጸአት ላይ ያለውን አሁን ለመሞገቻ የተጠቀምከው ጥቅስም ኦሪት ላይ የተጠቀሰ ስለሆነ ሐዲስ ላይ ስለሌለ አንጠቀሙም ማለት ይጠበቅብሃል። Okay አለበለዚያ ደግሞ እጠቀመዋለሁ ምትል ከሆነ ደግሞ okay ሁለቱንም አመዛዝነ ሁለቱንም ቃላት አጣምራ አስማምተህ ደግሞ የግድ ይላል የሚለውን ነው። Okay I think temporary ጥቅሱን አግኝተዋል መሰለኝ።
እሺ መልስ Okay አዎ፣ አጭር ሀሳብ ግን ልናገር፣ ቀድሞም አባታችን ከሰጡት ሀሳብ አንጻር ማለት ነው። Intentionally ያልኩት ነገር እንዳልሆነ በደንብ ለማመልከት ያን ያህል genius አይደለሁም፣ አላቀውም በትክክል።
ምን አልከኝ? ምን አልከኝ? ይቅርታ ተቋርጦብኝ ነበር።
ዮሐድ ልቀጥል?
Temporary ቆይ ቆይ፣ አልሰማሁም። ምንድን ነበር ያልከኝ?
ይሰማል ነው?
ጥቅሱን አግኝቻለሁ ነበር ያልከኝ?
አዎ፣ እሱ ላይ ሀሳብ ልስጥ፣ ግን አባታችን ረዥም ሰዓት እኔ ከመለስኩት ነጥብ አንጻር ንግግር ሲያደርጉ ስለነበር አጭር ነገር ብቻ ብዬ ወደዛ አለፍ ከፈቀድክልኝ።
አይሰማም? አሁን ለእሳቸው ማለት ምን ማስረጃ አለን?
No, ይሄ መልስ ምናምን አይነት ነገር አይደለም።
መልስ አለ?
እሺ።
ስለዚህ መልስ ካልሆነ አሁን የተጠየቀውን ማስረጃ ብትሰጠን ጥሩ ነው። አይሻልም?
ነው አድማጩም ጋር ወይም እሳቸው ጋር የተለየ misunderstanding እንዳይፈጥር መናገር ስላለብኝ ነው። Intentionally ሳይሆን ያደረግኩት አስቀድሜ ስናገር እንደነበረው እኔ አቃቤ እምነት ሰው አይደለሁም። በቃሌ መጽሐፍ ቅዱስ ክፍሎችን አላስታውስም፣ አላቅም። ያንንም በትክክል claim አድርጌያለሁ። በድፍረት የተናገርኩትም አይደለም። እማቀውን የማስታውሰውን የመሰለኝን ብዬ ተናግሬያለሁ። በትክክል አላስታውሰውም፣ ሀሳቡን ነው ብያለሁ። ሰው አንድ ሰው ሀሳቡን ነው የማስታውሰው ብሎ ከተናገረ misunderstand ሊደረግ የሚችል ነገር ይኖራል። አንተ ስላስጨነከኝ ነው የነገርኩህ እንጂ accurately አላስታውስም።
አይ ነው Temporary ሀሳቡ አለ ስላልከኝ ነው። Actually ሀሳቡን አስታውሰዋለሁ፣ ግን ጥቅሱን specifically አላቀውም ስላልክ ነው። ሀሳቡ okay።
በቃ specifically አላቀውም፣ ጥቅሱንም አላቀውም፣ ሀሳቡን አስታውሳለሁ ብዬ ካልኩ ማብራሪያ ከኔ ነው የምጠየቀው።
ካስታወስከው ጥቅሱን ንገረን። That is
Intentional ያልኩት አይደለም።
No ሀሳቡንማ ቆይ አንዴ Temporary Temporary አሁን ሀሳቡንማ ነገርከን እኮ።
ያልኩበትን ምክንያት ግን መናገር እችላለሁ ከመጽሐፍ ቅዱስ ልንገርህ።
ሀሳቡ ምንድን ነው ያልከን? ለሰለሞን እነዚህ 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 እቃዎችን በቤተ መቅደስ አድርግ ብሎ ሲያዘው ከነዛ ካዘዛቸው መካከል አንዱ ኪሩቤል ነበረ ብለህ ተናገርክ አይደል? ስለዚህ ሀሳቡን ነግርህናል። Okay፣ እንዲህ ብሎ ያዘዘበት ክፍል አለ ብዬ ስጠይቅ አዎ። ስለዚህ ጥቅሱን አላስታውሰውም እንጂ ሀሳቡ ነግረህናል። ስለዚህ እንዲህ የሚለውን ሀሳብ ፈልግ።
በቃ አሁን ጥቅሱን ልንገርህ።
እሺ ንገረኝ።
አመሰግናለሁ። እሺ፣ ስለዚህ እያልኩ ያለሁት እኔ አቃቤ እምነት ወይ አስተማሪ ስላልሆንኩ የአቃቤ እምነት ሰው ስለሆንኩ ስላልሆንኩ በትክክል articulate ላላደርግ እችላለሁ።
ጥቅሱን አሁን ነግረህናል። አሁን ጥቅሱን
እንደናንተ ያን ያህል ችግር አይደለም፣ እቀበላለሁ ስህተትም ከሆነ።
Temporary ጥቅሱን አሁን ጥቅሱን ንገረን።
እሺ ያልኩበት አውድ ምናልባት ደግሞ የፈጠርኩትም ስህተት በትክክል ጥቅሱን ስላላስታወስኩ የፈጠርኩት ስህተት ይሄ ዳዊት ለሰለሞን የሰጠው ነው። እሺ ጥቅሱን ለመናገር መጽሐፈ ዜና መዋዕል ቀዳማይ ምዕራፍ 25 ከቁጥር 11 ጀምሮ ያለው ማለት ነው። በጣም ረዥም ክፍል ስለሆነ ቀዳማዊ ዜና መዋዕል 25
አንደኛ ዜና አንደኛ ዜና
ኧረ እሱ ላይ ዳዊትና ሶሎሞን ናቸው።
28 አይ
እሱ ላይ
25 እሺ፣ አዎ ቁጥር ስንት?
ዮሐዴ፣ ዮሐዴ፣ አይ no፣ ቆይ እንደሱ አይደለም።
ጥቅሱን ልናገር ነው መምህር።
እሱ ላይ ያሉት no እንደ እናውቀው አይደል፣ አዲስ አይደለ፣ የተማርነው ትምህርት ነው እኮ የምትነግረን። ዳዊትና ቆይ ስመኝ እንጂ።
እርሶ ተምረውታል። እሺ።
አሁን የጠቀስከው ቦታ ላይ ዳዊትና ሶሎሞን ያወሩበት ክፍል ነው ያለው። የኛ ጥያቄ እግዚአብሔር ለአንዱ የተናገረው ቃል ወደ ሌላው እየተዘዋወረ ሲያገለግል ይኖራል እንጂ ለእያንዳንዱ ሕዝብ personally እግዚአብሔር መልእክት ሲያስተላልፍ አይኖርም የሚል ጥያቄ ስናነሳ በሙሴ በኩል በተላለፈው ቃል ሶሎሞን ሳለ እንጂ ለሶሎሞን እግዚአብሔር ቃል በቃል አናግሮ ይሄን ቅረጽ አላለውም ላልነው ነው መረጃ የፈለግን እንጂ ዳዊት ሐሳበ ሙሴን ለእንትን የማን ነው ለሶሎሞን ነግሮታል ወይ የሚለውን አይደለም የፈለግነው። ምክንያቱም እሱማ ከአባቱ ተቀብሏል፣ ተረድቷል። አዎ ተነጋግሮ አባቶቻችን እንዲህ ነው ብሎ ሕግ ነግሮታል። እኛ ግን የፈለግነው ምንድን የሚል ነው? ለሶሎሞን ነግሮታል ወይ ለሙሴ እንደነገረው ነው ያልን እንጂ ይሄ ሐሳብማ እውነት ነው አዎ ይላል፣ መነበብ ይችላል ቃሉ ሊል የሚችለው ግን የዳዊትና የሶሎሞንን መናበብ ነው የሚያስረዳው።
ስለዚህ አመሰግናለሁ መምህር ስላስረዱልኝ።
አዎ እኔም እናንብበው ብዬ
እኔም ከዳዊት የተሰጠ አይደለም ልል ሳይሆን እሱን ልናገር ነው። የሰራሁት ስህተት ሊሆን የሚችለው directly እግዚአብሔር በአንደበቱ ለሰለሞን ይህንንና ያንን አድርግ ብሎ ቀጥታ አልተናገረውም። ነገር ግን ሐሳብ ብዬ ያልኩት ምንድን ነው? Concept ብዬ ያልኩት ዳዊት ለሰለሞን በቤተ መቅደስ ውስጥ ማድረግ ስላለበት ነገር በዚህ አንደኛ ዜና መዋዕል ላይ በግልጽ ነግሮታል። ዳዊት ከየት የተቀበለውን ከእግዚአብሔር አይደለም ትሉ እንደሆን አላውቅም፣ ግን ከእግዚአብሔር እንደተቀበለ ነው በሐሳብ ደረጃ የምቀበለው። ካልሆነ ታረማለሁ።
አሁንም ቆይ አንዴ temporary
ከእግዚአብሔር 2 ደቂቃ ረዥም ሰዓት አባታችንም እሳቸውም ሲናገሩ እየሰማው ስለነበር እቺን ብቻ articulate አድርጌ እድል እሰጥሃለሁ።
ለምን ረጅም ሰዓት እንደምትል አላውቅም። ሁልጊዜ ረጅም ሰዓት አትበል።
Okay፣ የአንተ ያነሳው ሀሳብ ምላሽ ሲሰጥ ለረጅም ሰዓት አወራችሁ፣ ረጅም ሰዓት አዳመጥኩ ትላለህና ቃልህን ብታርም ጥሩ ነው።
ደቂቃሽ በስህተት ነው።
እሺ ቀጥል።
ረዥም ደቂቃሽ።
ቀጥል። እሺ።
ረዥም
ደቂቃ ለማ
ድምፅ አሰምቻለሁ። ቀጥሉ።
Anyways በ concept ደረጃ ነው ብዬ ያልኩትና ቀጥታ የቃሉን ጥቅስ ስላላወስኩ misunderstanding ተፈጥሮ የሚሆነው እግዚአብሔር በአንደበቱ ቀጥታ ለሰለሞን አይናገረው እንጂ በዳዊት በኩል ዳዊት ለልጁ ለሰለሞን ሊያደርግ ስለሚገባው ነገር አሁን በጠቀስኩት የመጽሐፍ ቅዱስ ክፍል ላይ አስቀድሜ በቃሌ ባላስታወስኩት አሁን ደግሞ መጽሐፍ ቅዱስ ላይ search አድርጌ ባገኘሁት ክፍል የሚያስረዳን ዳዊት በቤተ መቅደሱ ሊሆኑ ስለሚገባቸው ነገሮች ለሰለሞን በዝርዝር የሚያደርገውን ይሰጠዋል። ይሄንን የምረዳው እንግዲህ ዳዊት፣ ንጉስ ዳዊት የእግዚአብሔር እንደ ልቤ ያለው የተወደደ ንጉስ ከእግዚአብሔር የተቀበለውን ትእዛዝ፣ ከእግዚአብሔር የተቀበለውን ራእይ ለልጁ ለሰለሞን እንዳሳለፈ ነው የምረዳው። በቀጥታ ከእግዚአብሔር አንደበት አይሁን እንጂ ይህ መልእክት የተሰጠው ግን ለሰለሞን ነው። ለእኛ ለሁላችን እንደተሰጠና ይህንን ማድረግ እንዳለብን የሚያስረዳ የመጽሐፍ ቅዱስ ክፍል ካለ እኔ አንተ ነህ ልትሰጠኝ የሚገባው ነው የኔ ነጥብ። የለም ካልኩኝ የሌለን ትእዛዝ ከመጽሐፍ ቅዱስ አውጥተህ አሳየኝ ልትለኝ አትችልም። አለ ያልከውን ትእዛዝ ግን አንተ ነህ ለእኔ ልታሳየኝ የሚገባው።
Okay እሺ፣ temporary። አሁን ደግሞ ስማ። አሁን እሺ፣ ቀጥታ እግዚአብሔር ለሰሎሞን ነግሮታል ብለህ ነበረ። እስቲ መጀመሪያ እሱ ተሳስቻለሁ ይቅርታ እስኪ በል
ነው Conceptually ነው ያልኩት።
ማለት ትችላለህ።
ቀጥታ አላስታውስም። ቅድም ብያለሁ።
እግዚአብሔር ለሰለሞን ቀጥታ ብሎታል ብለህ ነበረ።
ችግር የለውም። ቀጥታ አላልኩም።
ተሳስተሃል
አይ የኔ ወንድም፣ ቀጥታ አላልኩም።
አላልክም? ቀጥታ
ቀጥታ ራሱን የቻለ ትርጉም ያለው ነው። ግን ይቅርታ ለመጠየቅ ችግር የለውም።
ልክ ቆይ ቆይ ለሙሴ እንደሰጠው ለሰለሞን
አስቀድሜ ብያለው፣ አላስታውስም። እኔ አቃቤ እምነት ሰውም አይደለሁም።
ቆይ አንዴ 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 እባክህ አንዴ temporary ስማ መጀመሪያ አሁን እንደዚህ ለእንትና አቃቤ እምነት አይደለሁም ምናምን ቀጥታ አላስታውስም።
ጥቅሱን አላስታውስም። ሀሳቡን ነው ልናገር የምችለው ነው ያልኩት።
አሁን ስላልካቸው ነገሮች ያልከውን እውነት አይቀይሩትም። ምክንያቱም መጀመሪያ claim ያደረግከው ልክ ለሙሴ እንደተናገረው እግዚአብሔር ለሰለሞን ነግሮት ነው ብለህ ተናግረህ ነበር።
ለሙሴ እንደተናገረውም አላልኩም።
ተሳስቻለሁ
ያላልኳቸውን ቃላት እያመጣህ ነው።
እንዴ?
ቀጥታ አላልኩም።
ለሰለሞን ብሎታል አላልክም?
ለሙሴ እንደተናገረውም አላልኩም።
እግዚአብሔር ቆይ
ለሰለሞን ይህንን ትእዛዝ የሰጠው እግዚአብሔር ለሰለሞን ይህን ትእዛዝ ሰጥቶታል ብያለሁ። ይህንን ነው ያልኩት።
በቤተ መቅደስ ስማ፣ ያልከውን ቀጥታ ልንገርህ። በቤተ መቅደስ እነዚህ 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 ነገሮች አድርግ ብሎ ሲያዘው ካዘዛቸው መካከል አንዱ ኪሩቤል ነበረ ብለሃል አላልክም?
አዎ፣ ካዘዛቸው መካከል ኪሩቤል ነው ብያለሁ።
በጣም አሪፍ።
አሁን ያወጣሁልህ ክፍልም ደግሞ ኪሩቤል እንዳለበት ያስረዳል።
እግዚአብሔር ቀጥታ እግዚአብሔር አዞታል ስትል ቀጥታ አልነበረም እያልክ ነው? በዳዊት በኩል ነበረ እያልክ ነበረ መጀመሪያ?
አይ አይ አይደል። አዊ በትክክል ስላላስታወስኩ በዳዊት በኩል መሆኑንም ሀሳቡን አውቃለሁ፣ ግን exactly በደንብ articulate አድርጌ አልተረዳሁትም።
ለዳዊት በራእይ ለዳዊት በራእይ ገልጾለታል ብለሃል።
ለሱ ይቅርታ አሁን ችግር የለውም።
ቆይ ለዳዊት በራእይ ገልጾለታል።
የኔ ultimate goal ይቅርታ እንድጠይቅ ከሆነ እሺ፣
አንዴ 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 ተረጋጋና አውርተህ አሁን እየጠየቅኩ ነው። እሺ የእኔ ሰዓት ስለሆነ እኔ የምጠይቀን እየሰማ መልስልኝ እባክህ። ሰምተንሃል። አሁን ያልካቸውን እያጠራን ነው። ቀጥታ እንደሆነ አስበህ አልነበረም መጀመሪያ ያልከው? እግዚአብሔር ቀጥታ
አልነበረም አልነበረም። ቀጥታ አላልኩም፣ አልነበረምም።
እንደዛ አላሰብክም?
ከእግዚአብሔር ትእዛዝ ግን
በመድኃኔዓለም እሺ።
ቀጥታ ብያለሁ ካልኩ ንገረኝ።
አንዳንዴ አንዴ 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 ቆይ፣ እግዚአብሔር አዞታል ስትል ምን እያልክ ነበረ?
ቀጥታ የሚለውን ቃል ተጠቅሜያለሁ? አዎ።
እግዚአብሔር ለሙሴ አዞታል አዞት ነው የሰራው ስትል ምን እያልከን ነበረ?
ለሙሴ ሳይሆን ለሰለሞን ያልኩትን ነው።
I mean ለሰለሞን sorry።
Okay፣ ትእዛዙ ከእግዚአብሔር እንደሆነ ተቀባዩ ደግሞ ሰለሞን እንደሆነ ነው የኔ መልእክት።
እሺ ከእግዚአብሔር ነው የሚለው ማስረጃ ስጠን።
የመልእክቱ ባለቤት ከእግዚአብሔር እግዚአብሔር እንደሆነ ደግሞ የመልእክቱ ተደራሽ ሰለሞን እንደሆነ።
ማስረጃ ማስረጃ ማስረጃ።
መጽሐፍ ቅዱስ ላይ መጻፉ መጽሐፍ ቅዱስ ላይ መጻፉና okay ልመልስ።
አሁንም ከስህተት አሁንም ከስህተት አዎ ማስረጃ።
Okay፣ መጽሐፍ ቅዱስ ላይ መጻፉ ስለዛ ደግሞ ልክ እንዳልሆነ የሚገልጽ አንድም ክፍል ስላላገኘው የእግዚአብሔር
መጽሐፍ ቅዱስ ላይ መጻፉ ከእግዚአብሔር አዞት ነው ማለት የጻፈው እግዚአብሔር አዞት ነው እንድትል ያደርግሃል ማለት ነው።
ብቻ አላልኩም። ብታደምጠኝ እሱንም እመልስልሃለሁ። መጽሐፍ ቅዱስ ላይ መጻፉ ብቻ ሳይሆን ያልኩት መጽሐፍ ቅዱስ ላይ ዳዊት ለሰጠው ልክ እንደዚያም እንዳደረገው አንድም ስፍራ ላይ ደግሞ እኔ እንደማስታውሰው አሁንም እንደማስታውሰው ልክ እንዳልሆነ የተጠቀሰበት የመጽሐፍ ቅዱስ ክፍል ስለሌለ የእግዚአብሔር ሐሳብ እንደሆነ ተረድቻለሁ።
እሺ። እኔ ልክ አይደለም መቻልኩ ልክ አይደለም መቻልኩ። እንዲህ እግዚአብሔር እንዳዘዘው እርግጥ ማለት መጽሐፍ ቅዱስ ላይ ስለተጻፈ እግዚአብሔር አዞታል ማለት ነው ብላል አይደል? ልክ ነኝ? እግዚአብሔር መጽሐፍ ቅዱስ ላይ
አይ ሙሉውን ሐሳቡ ስለ አትቁረጥ፣ አትቁረጥብኝ ዮሐድ።
ቆይ ቀጥታ ቆይ አንዴ አንዴ ቀጥታ እግዚአብሔር አዟል።
በአንተ ወገን ሆነው ብዙ የሚሰሙ ሰዎች ከስር እንትን እያሉ ስለሆነ እንትን Okay።
አንዴ አንዴ ቤተ መቅደስ ሲሰራ ቀጥታ እግዚአብሔር እነዚህ እነዚህ ነገሮች ስራ ብሎታል አላለውም?
ለማን?
ለሰለሞን።
ይኸው አሁን ቀጥታ ባነበብኩት የመጽሐፍ አላነበብኩትም፣ ግን ባወጣሁት የመጽሐፍ ቅዱስ ክፍል ዳዊት ነው ለሰለሞን በቀጥታ የተናገረው።
ብሎታል ወይስ አላለም? ስለዚህ እግዚአብሔር ቀጥታ ለሰለሞን አልነገረውም።
ቀጥታ አልነገረውም። አዎ ልክ ነው፣ ልክ ነው።
ዳዊት ከየት አምጥቶ ነገረው ለሰለሞን?
ዳዊት ከእግዚአብሔር የተቀበለው እንደሆነ እረዳለሁ። ለዛ ግን በቂ ማስረጃ አሁን ላቀርብ አልችልም።
ስለ አንተ መረዳት አይደለም የጠየቅኩ። አንተ የፈለከውን መረዳት ስለምትችል
እኔ ደግሞ የምነግርህ አሁን በቂ ማስረጃ ማቅረብ ስለማልችል ስለሱ
ስለዚህ በቂ ማስረጃ በሌለህ ነገር እንዳታወራ። እሺ ጨርሰናል። ቆይ አንዴ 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 ቆይ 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 አንዴ አንዴ አሁን mute አድርገው፣ ከይቅርታ ጋር mute አድርጉ።
ስለሱ አይደለም ላወራ የገባሁትም እያወራን ያለነውም ስለሱ አይደለም።
እያወራ ነበር። አሁን የኔ
ቆይ በቃ moderator ኦች እኔ ዛሬ መታገስ ማለት ምን ማለት ነው?
Moderator ኦች አታስወጡ፣ አታስወጡ። እኔ ማን የሚያስወጣው? እኔ
Moderator ኦች ኧረ በጌታ፣ ኧረ በጌታ፣ ኧረ በጌታ ሳብከው።
ቆይ አንዴ አንድ ቁጥር ጻፍልኝ please። አታስወጡ። ቆይ።
ተሙ፣ በዚሁ አጋጣሚ ለ moderator ኦች guest ላይ ያለ ሰው የሚወያየው ሰው moderator ካለው በራሱ ጊዜ ሲፈልግ ማስወጣት ይችላል እና አታስወጡ።
ኧረ ቆይ አዎ በጌታ በእናታችሁ እዚህ ጋር ያለው ዮሐድ moderator ነው፣ እዮብ moderator ነው፣ ናቲን moderator ነው፣ አለም moderator ናት።
እሺ።
እኔ ደግሞ host ነኝ። እየተማርነን ያለ ነውና እባካችሁ ምንድን ነው ችግሩ? በቃ አታውጡ።
አዎ ያው ከሰለቻችሁ እና ምናምን ከደከማችሁ ወጣ ብሎ መመለስ ይቻላል። እሺ okay። እናንተ ሰለቻችሁ ማለት ሰው አይማርም ወይም ደግሞ ሰው አይነጋገርም ማለት አይደለም። Okay። ስለዚህ የሚደክማችሁ የሚሰለቻችሁ አይነት ከሆነ በቃ ወጣ ብላችሁ ተመልሳችሁ እኮ መምጣት ይቻላል። እና እንደዛ ታድርጉ please። ስለዚህ ቴምፖራሪ በደንብ አስተውል። የአንተ አስተምሮ የሚደግፍልህ ሀሳብ ሲመስል የራስ አስተምሮ የራስ ሀሳብ አትጨምር። ምክንያቱም አንዴ ለሙሴ የተገለጠው እውነት እግዚአብሔር በእያንዳንዱ ነቢይ የተገለጠ እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ እያለ መሳል ወይም ደግሞ መናገር አይጠበቅበትም። የእግዚአብሔር ቃል የማያዳግምና የሆነ ሰዓት እየተጸጸተ አይ no ይሄ ነገር መጀመሪያ አዝዤው ነበረ፣ አሁን ግን ሳስበው የሚያዋጣ አልመሰለኝም እያለ የሆነ ሰዓት temporary mute አድርገው ነው mute አድርገው የህፃናት ድምፅ አለ። Okay የሆነ ሰዓት እንደዚህ ብዬ ነበረ ተሳስቻለሁ። ልክ በእስልምናው የሚባል አስተምሮ አለ። ስዕል ፈቅዶ ነበረ። Okay እስከ ሰለሞንም ከዛ በኋላም ፈቅዶ ነበረ። ግን መሐመድ ሲመጣ ይሄ ነገር እንደማያዋጣ አወቀና እንትን ይሄ ስዕል ደግሞ አስቆመው የሚል አስተምሮ አላቸው የሙስሊሞች አስተምሮ ማለት። ምክንያቱ የሐዲስ ኪዳን የብሉይ ኪዳን መጻሕፍትም የሐዲስ ኪዳን መጻሕፍትም ስለማይቀበሉ as a ክርስቲያን ግን ብሉይና ሐዲሱን እቀበላለሁ የሚል ሰው ካለ ወይም በሐዲስ ኪዳን እንዲህ አታድርጉ ተብሎ ልክ ግዝረትም ሐዋርያ ቅዱስ ጳውሎስ እንደሚናገረው መስዋዕቶችም እንደቀሩ እንደተናገረው የኪሩቤል ስዕልም እንዳትስሉ ካሁን በኋላ ብሎ ያዘዘበትን ማስረጃ አሳየናል። የለም ማስረጃ ማለት አይ አለ ካልከን አሁን ማስረጃ ማምጣት ትችላለህ። አለበለዚያ ግን ኪሩቤልን አትቅረጹ አላለም እግዚአብሔር። እንደውም ቅረጹ ብሎ አዟል ለሙሴ። እግዚአብሔር አምላክ ይህንን በኋላ ላይ እንደሚከለክል ወይም ደግሞ እከለክለዋለሁ ብሎ የተናገረበት ወይም ደግሞ የከለከለበት ማስረጃ ካለ we are welcome ለመቀበል ማለት ነው። አይ እሱ ብሉይ ኪዳን ላይ ነው የታዘዘው፣ በሐዲስ ኪዳን ደግሞ ለአንዱ ሐዋርያ ደግሞ እስቲ ኪሩቤል ቅረጽ ብሎ ድጋሚ ማዘዝ ያስፈልገዋል እንዲቀጥል ካልክ okay። ስለዚህ አትቅረጹ ብሎ የታዘዘውም ለሙሴ ነበረ። በሐዲስ ኪዳን ለአንዱ ሐዋርያ ወይም አንዱ ሐዋርያ ስዕል አትቅረጹ ብሎ ማስተማር ይጠበቅበታል ማለት ነው። ስለዚህ አትቅረጹ ብሎ ያዘዘበትን ማስረጃ እንጠይቃለን ማለት ነው። ወንድማችን ቴምፖራሪ ቀጥል።
Okay፣ አንደኛ ምናልባት አንዳንድ ነጥቦች ላይ እኔ ያላልኩትን በራስህ way articulate እያረክ ነው፣ ችግር የለውም። እኔ እያልኩ ያለሁት የንግግራችንን መነሻ የነበረው የእኔም ጥያቄ አንተም ጥያቄ የነበረው ይሄ መልእክት ለሰለሞን ተሰጥቶታል፣ መነሻው እግዚአብሔር እንደሆነ አምናለሁ። ጥቀስ ላልከኝ ምናልባት ጊዜ ይወስድብናል እንጂ አሁንም መጽሐፍ ቅዱስ ክፍል ጋር ብፈልግ አግኝቼ አመጣልሃለሁ። አሁን በማውቀው ግን ሁለተኛ ሳሙኤል 7 ላይ እግዚአብሔር ዳዊት ቤተ መቅደሱን እንዲሰራ ይፈልግ እንደነበር እንደሰጠው ቢያንስ ያንን አስታውሳለሁ። ስለዚህ በዳዊት በኩል ይሄ እግዚአብሔር ቤተ መቅደስ እንዲሰራ የእግዚአብሔር መሻት ነበር። በኋላ በእርሱ አልተፈጸመም፣ በልጁ በሰለሞን። አሁን የኔ ጥያቄ ለሁላችን የተሰጠ ነው ወይስ ደግሞ ይሄ ለሰለሞን የተሰጠ ነው? መጽሐፍ ቅዱስ ዳዊት ለሰለሞን ይህን መልእክት እንደሰጠው በግልጽ ይናገራል። አይ ሁላችንም ልናደርገው የተገባ ነው ለሁላችንም ነው ካልክ ግን አንተ ነህ ልታሳየኝ የሚገባው፣ እኔን አይደለም መልሰህ ልትጠይቀኝ የሚገባው ነው የኔ point።
Okay።
መነሻችን ደግሞ ስግደት ነበር።
ቆይ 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 አንዴ
አሁን ዘለን ወደዚህ የመጣ ነው በእኔ ሳይሆን በአንተ ምክንያት ነው።
አንዴ አንዴ አንዴ። ስለዚህ መጽሐፍ ቅዱስ ለተጻፈበት አካል ብቻ ነው ማለት አሁን ሰለሞን ስለ ቤተ መቅደስ ሲሰራ የእግዚአብሔር ቤተ መቅደስ ነው እየሰራ ያለው። ሰዎች ደግሞ ሊያምኑትና ሊቀበሉት የሚገባ እውነት ነው መጽሐፍ ቅዱስ ላይ እየተጻፈ ያለው እውነት። አንተ ክርስቲያን ነኝ መጽሐፍ ቅዱስን እቀበላለሁ ብለህ የምታምን ከሆነ ማለት ነው። ለምሳሌ የጢሞቴዎስ መልእክት ሐዋርያ ቅዱስ ጳውሎስ የጻፈው ለማን ነው?
አዎ። እሺ፣ ለጢሞቴዎስ ነው።
ስለዚህ ለጢሞቴዎስ እንጂ ለአንተ አይመለከትም ማለት ነው።
አይደለም። ለምን እንደሚመለከት አስረዳሃለሁ። እሱን ብትጠይቀኝ አሁን እኮ አስረዳኝ እያልኩ ለሰለሞን የተሰጠው መልእክት እኛን እንደሚመለከተን ንገረኝ ነው እያልኩ ያለሁት።
ይመለከታል አይመለከትም? ቆይ አንዴ፣ ይመለከታል አይመለከትም? የጠየቅኩህን መልስ አንዴ። የጠየቅኩህን መልስ። የጢሞቴዎስ መልእክት ለአንተ ይመለከታል አይመለከትም?
ይመለከተኛል።
የቱ ጋር ነው
መልእክቱ የተሰጠው ለጢሞቴዎስ ነው። እሱን እውነት አይቀይረውም።
ስለዚህ ለጢሞቴዎስ እንጂ ለእኔ አይመለከተኝም ብለህ እንዴት አልወሰድከውም ይሄንን ክፍል? ምክንያቱ የታዘዘው ወይም ደግሞ የተጻፈው ለጢሞቴዎስ ስለሆነ ማለት ነው። እንዴት ለእኔ ይመለከተኛል?
ክርስቲያኖች ሊኖሩበት የሚገባ የህይወት አግባብ የተጠቀሰበት ስለሆነና በኑሯቸው ምሳሌ የሚሆኑን የቀደሙ ሐዋርያት ምልልሳቸውን፣ አካሄዳቸውን የሚዳስስ የመጽሐፍ ቅዱስ ክፍል ስለሆነ እኔም እነሱን ምሳሌ አድርጌ ልኖር እንደሚገባኝ መጽሐፍ ቅዱስ ያስተምረኛል። ስለዚህ ለዛ ይመለከታል።
ሰለሞን የእግዚአብሔር ነብይ ነው? የእግዚአብሔር አገልጋይ የእግዚአብሔር ነብይ አይደለም ወይስ ነው? አርአያም የሆነ
በትክክል ወንድም ዮሐድ፣ ጳውሎስ ለጢሞቴዎስ ያለው ይመለከተኛል ማለት ለጢሞቴዎስ ወደዚህ ስፍራ ሂድ ሲለው እኔ መሄድ አለብኝ ማለት አይደለም።
ስለዚህ ቆይ አንዴ አንዴ
አውዳዊ ፍቺ ነው። ወደዚህ ሂድ ይሄንን አድርግ ሲለው ሁሉም ይመለከተኛል፣ እዚህ ስፍራ መሄድ አለብኝ ማለት አይደለም። ከህይወት ምሳሌነት አንጻር ይመለከተኛል ነው።
No no Okay። ስለዚህ ቆይ አንዴ፣ የማይመለከትህ ክፍል አለ ማለት ነው። ከአንደኛ ጢሞቴዎስ ወይም ከጢሞቴዎስ መልእክት የማይመለከት ክፍል አለ ማለት ነው።
የማይመለከተኝ ሳይሆን እኔ የማላደርገው ይኖራል። Okay፣ የሆነ መልእክት ለሆኑ ሰዎች ሲያደርስለት
የማይመለከትህ ክፍል አለ ወይስ የለም? ቆይ አንዴ የምጠይቅህን መልስ እስኪ። የማይመለከትህ ክፍል አለ ወይስ የለም?
የማይመለከተኝ ሳይሆን የማላደርገው አለ።
አለ ወይስ የለም? የማይመለከተኝ ሳይሆን
መልሴ በጣም ግልጽ ነው። ያንተንም መልሼ የኔንም argument አብሬ እያቀረብኩ ነው።
መልስልኝ መጀመሪያ።
የማይመለከተኝ ሳይሆን የማላደርገውም አለ ነው።
የማይመለከትህ ክፍል አለ ወይስ የማይመለከትህ ክፍል አለ ወይስ የማታደርገው አለ የለም? አይደለም ጥያቄ። የማይመለከትህ ክፍል አለ ወይስ የለም?
ምን ማለት ነው? እሺ።
የማይመለከትህ ክፍል ማለት ለአንተ የማይመለከት ክፍል፣ ለአንተ የማይሆን ክፍል አለው።
የማይሆን ስትል የማላደርገው ማለትህ ነው?
የማይመለከት አንተ ማድረግ የሌለብህ ወይም ደግሞ ለአንተ address የማያደርግ ወይም ደግሞ አንተን የማይመለከት ሀሳብ አለው የጢሞቴዎስ መልእክት።
Exactly።
የማይመለከትህ ጥቅስ አለ ማለት ነው ከመጽሐፍ ቅዱስ።
አይደለም። አይ አይደለም፣ አይደለም። አሁን ቅድም ያልከውን ነው exactly ያልኩ።
አዎ አለ አልከኝ እኮ። አሁን አለ አልከኝ።
የማይመለከተኝ ሀሳብ
ሀሳብ አለ እኮ።
ያን ደግሞ እነግርሃለሁ።
የማይመለከት ሀሳብ አለ።
ሀሳብ ማለት
አንተን የማይመለከት ሀሳብ አለ መጽሐፍ ቅዱስ ላይ።
ቆይ በቃ አዲ ሌላ ጊዜ
ቆይ ቆይ አንዴ ተም አንዴ አንዴ ተም አንዴ የማይመለከት ክፍል አለ።
አሁን ነገርኩ። እቺን ብቻ ልበልና እንትን ትላለህ።
ምን ጠይቅን መልስ አንዴ።
እሺ እያልኩበት ያለሁት አውድ ጢሞቴዎስን ወደ ቅፍርናሆም ሂድ ካለው ወደ ቅፍርናሆም
መልስ መጀመሪያ አውዱን ትተህ ያልተጠየቅከውን አንዴ አትመልስ። Okay፣ የራስህ ጥያቄ formulate አድርገን እንድትመልስ ሳይሆን እኔ ነኝ mute ያደረኩ። የማይመለከቱ ጥቅሶች አሉ ወይ መጽሐፍ ቅዱስ ላይ ብዬ ስልህ አዎ ብለሃል አላልክም?
ክፈትልን፣ ክፈትና መልስልኝ አንዴ።
የማይመለከተኝ ሳይሆን የማላደርገው ደጋግሜ ነው የመለስኩልህ እኮ ግልጽ ለማድረግና misinterpret እንዳይደረግ መልሴ።
እሺ፣ ስለዚህ የማላደርገው ክፍል አለ፣ የማይመለከተኝ ክፍል አለ፣ ቃል በቃል ብለዋል። ምክንያቱም እኔን
Misinterpret አታድርገው። ወደ ቅፍርናሆም ሂድ ቢለው
አንዴ ተደርበህ አታውራ። እሺ፣ ጥሩ እያወራን መተናል።
እንዲደረግ ስለፈለክ ነው mute የምታደርገው።
አሁን ስሜታዊ እየሆንክ ነው። ስሜታዊ እየሆንክ ነው። ተረጋጋ። እሺ፣ ስሜታዊ ሳትሆን እሺ። ለመጨረሻ ጊዜ ስለዚህ ዳዊት ያዘዘው ሰለሞንን ብቻ ነው እንጂ okay ክርስቲያኖችን ወይም ደግሞ በዛን ሰዓት የነበሩ እስራኤላውያንን የሚመለከት አይደለም ብለህ ነው የምታስበው?
በዚህ ዘመን የነበርን ክርስቲያኖችን የሚመለከት አይደለም ነው።
ማስረጃ አይመለከትም ላልከው።
አይመለከትም ካልኩ ማስረጃ አልጠየቅም። ይመለከታል ካልክ አንተ ነህ ማቅረብ ያለብህ።
ማለት
It is not logical even።
መጽሐፍ ቅዱሱ ስለተጻፈ እኔ ይመለከተኛል አልኩኝ። Okay፣ በብሉይ ኪዳን ግን ያለው ጽሁፍ እኔን አይመለከትም ካልክ በብሉይ ኪዳን ያሉ ጽሁፎች ለሐዲስ ኪዳን ሰዎች አይመለከቱም የሚል ማስረጃ ማምጣት ያለብህ አንተ ነህ። ምክንያቱም positive claim እያረክ ያለው ቆይ እኔ መጽሐፍ ቅዱስ ላይ ከተጻፈ መጽሐፍ ቅዱስ ላይ የተጻፈው ሁሉ ይመለከተኛል ብዬ አምናለሁ እኔ። Okay, I know ይሄንን አይመለከተኝ የምትል ከሆነ ወይም ደግሞ በብሉይ ኪዳን የተጻፈው እኔን የሚመለከት አይደለም ብለህ የምታስብ ከሆነ ስለዚህ ለክርስቲያኖች ይሄንን ክፍል ይሄንን ጥቅስ አይመለከትም ያልክበትም ማስረጃ።
በጣም ጥሩ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ቅፍርናሆም ሂዱ ሲላቸው ይመለከተኛል የምትል ከሆነ ወደ ቅፍርናሆም እኛ ሁላችን መሄድ አለብን ማለት ነው። ይሄ ነው የአንተ logic እያቀረብክ ያለው።
የጠየቅኩህ ጥያቄ ምን ነበረ? የጠየቅኩህ ጥያቄ እስኪ አስታውሰኝ። ጥያቄ ምን ነበር?
ለምን ነው ማስታወስ? አንተ እንደምትፈልገው አይደለም እኮ ዮሐድ መመለስ ያለብኝ።
ከእኔ ጋር እያወራህ ስለሆነ ለጥያቄ ጥያቄ ጠይቄ መልስ እንድትመልስ እንጂ ጥያቄ እንድትጠይቀኝ አይደለም።
ምክንያቱም
Okay። ስለዚህ ከአንተ መልስ ነው የምጠብቀው። ምን ብዬ ነው የጠየቅኩህ? እስኪ ጥያቄን አስታውሰኝ።
ጥያቄ በጥያቄ ይመለሳል። ያን ነው እያደረግኩ ያለሁት።
ጥያቄ በጥያቄ አይመለስም። ምክንያቱም ከአንተ ጥያቄ ጋር የሚገናኝ ከሆነ ጥያቄውን በኋላ እመልስልሃለሁ። ምክንያቱም የአንተ መልስ በእኔ ጥያቄ ወይም በእኔ መልስ ላይ የተመሰረተ አይደለም አይደል? ነው እኔ በእኔ መልስ ላይ የተመሰረተ ነው እምነትህ።
እምነቴ ሳይሆን ይሄን እያነሳ ያለው logic ልክ ስላልሆነ ያንተ መልስ አድማጩንም ራስህንም ያርማል ብዬ ስለማምን ነው።
እኔ logic አላስተማርኩም፣ Logic አላነሳውም። ምክንያቱም claim ያደረግከው positive claim አለ። ምንድን ነው ያልከው? ይሄንን በብሉይ ኪዳን የተጻፈ ትእዛዝ ነው፣ ስለዚህ ለሐዲስ ኪዳን ክርስቲያኖች አይመለከተንም አልክ። ይሄንን claim እንዴ
አላልኩም። አአ በብሉይ ኪዳን ስለተጻፈ አይደለም። Okay፣ እሱን ነው አላልኩም እያልኩ ያለሁት።
ይህንን ትእዛዝ እኛን አይመለከትም።
በብሉይ ኪዳን የተጻፈ ሁሉ አይመለከተንም ሳይሆን ያልኩት ለሰለሞን specifically የተሰጠው መልእክት ነው።
ቆይ አንዴ ስለ ቤተ መቅደሱ
እኛ ሁላችን ማድረግ እንዳለብን የሚጠቅስ ካለ ንገረኝ ነው።
Specifically አትበል።
ይሄው አሁን ያወጣሁልህ ክፍል እኮ ላይ ዳዊት ለሰለሞን የሰጠው ትእዛዝ እንደሆነ ያስረዳል።
ቤተ መቅደሱን አንዴ ስማ። ቤተ መቅደሱ እንዲሰራ የታዘዘው ሰለሞን እንጂ ለእስራኤላውያን የሚመለከት ጉዳይ አይደለም ነው ሐሳብ። ሰለሞንን ብቻ የሚመለከት እንጂ እስራኤላውያንን የሚመለከት አይደለም ነው።
አላልኩም። በዚህ ዘመን ያለን ክርስቲያኖችን ነው እያልኩ ያለሁት።
በጣም አሪፍ። ስለዚህ በብሉይ ኪዳን የነበሩትን እስራኤላውያንን ይመለከታል አይደል?
ያልኩህ ቤተ መቅደሱ የተሰራው ለእነርሱ አይደል? ሰለሞን የሚሰራው ቤተ መቅደስ ማን worship የሚያደርግበት ነው?
በጣም አሪፍ። ስለዚህ በአዲስ ኪዳን ቆይ፣ አሁን በአዲስ ኪዳን ላለነው ክርስቲያን ግን አይመለከትም ብለሃል አላልኩም?
ብያለሁ። አይመለከትም።
ማስረጃውን አምጣ። እሱን ነው እያልኩ
አንተ ነህ ልትሰጠኝ የሚገባው። ስለኛ የተሰጠ መልእክት የለም ነው።
እኔ ምንድነው የምሰጥህ? እኔ ምንድነው የምሰጥህ? እኔማ ይኸው ሰጠው። ሰለሞን የሰራው ቤተ መቅደስ ለእኛም ይመለከታል አልኩ።
ምን ሰጠኝ?
አንተ አይመለከትም ካልክ ማስረጃ አምጣ። የሰለሞን ቤተ መቅደስ አይመለከታችሁም።
ስለ ቤተ መቅደሱ አይደለም፣ በቤተ መቅደስ ውስጥ ስለሚሰራ ኪሩቤል ነው አይደል እያወራን ያለ ነው የሀሳባችን መነሻ።
ትክክል። እሱ አይመለከታችሁም ያልከውን ማስረጃ አምጣ።
ያን መሳልና ማድረግ እኛም እንደሚጠበቅብን የሚያስረዳ የመጽሐፍ ቅዱስ ክፍል ካለ አንተ ጥቀስልኝ።
መጽሐፉ ይኸው የጠቀስኩልህ መጽሐፍ እሱ ይመለከተናል እያልኩ ነው።
ይሄ ክፍል ግን
አንተ አይመለከትም ካልክ ማስረጃ አይመለከታችሁም
ማስረጃዬማ ይሄ መልእክት በትክክል ለሰለሞን አድርግ ተብሎ የተሰጠው ነው። መጽሐፍ ቅዱስ ላይ የተጠቀሱ ልጥቀስልህ፣ እሺ ልንገርህ ማስረጃ።
No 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 ቆይ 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 ቆይ፣ አንዴ አንዴ ኪሩቤልን መቅረጽ
Interpret አታድርገኝ። I mean interrupt ሳታደርገኝ ሀሳቤን ከአንድ ደቂቃ በማይበልጥ ጊዜ ላስረዳ።
Temporary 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 claim ላደረግከው ማስረጃ አምጣ ስትባል ይሄንን የታዘዘው ለሰለሞን ብቻ ነው እያልክ እየተናገርክ ነው።
አዎ።
Okay።
ከዚህ በላይ ማስረጃ የለም።
Okay፣ ለሰለሞን ብቻ ነው ማስረጃ። እሺ፣ ለሰለሞን ብቻ ነው የሚል አሁንም
እንዴ ዳዊት ለሰለሞን የሰጠው ነው ማለት ምን ማለት ነው? አማርኛው ግልጽ ይመስለኛል። ዳዊት ለሰለሞን እንዲና እንደዚህ አድርግ አለው ማለት
No, no, no። ለሰለሞን ብቻ ነው የተሰጠው የሚለውን ማስረጃ ስጠኝ እባክህ።
ዳዊት ለሰለሞን ነው የሰጠው ለሁላችን እንደሆነ የምታስብ ከሆነ አንተ ነህ ልትነግረኝ የሚገባው። ይሄ ክፍል ለሰለሞን የተሰጠ ነው።
ማስረጃው ለሰለሞን ብቻ ነው የተሰጠው። ይኸው በብሉይ ኪዳን ሙሴ ታዞ ኪሩቤልን እንደቀረጸ አሳይቻለሁ አይደል? አይተናል አይደል? አላየንም?
እሺ፣ አዎ ተስማምተናል እሱ ላይ።
ሙሴ ቀርጿል አልቀረጸም? በጣም አሪፍ።
ተስማምተናል እሱ ላይ ዮሐድ።
ሰለሞንም በቤተ መቅደሱ የኪሩቤል ምስል ቀርጿል አይደል?
ይሄ ትእዛዝ የተሰጠው ለማን ነው? ለሰለሞን። ከማን? ከዳዊት።
ሰለሞንም በቤተ መቅደሱ የኪሩቤል ምስል ቀርጿል አይደል?
ቀርጿል።
እሺ፣ ከዛ በኋላ ማንም ሰው እንዳይቀርጽ ተብሎ የታዘዘበትን ማስረጃ ስጠኝ።
ለምን ማንም ሰው እንዳይቀርጽ አድርግ የተባለው ሰለሞን ከሆነ አይ እኛም ማድረግ አለብን የምትል ከሆነ አንተ ነህ ልታቀርብልኝ የሚገባው። ለምን ካልከኝ አንድ ደቂቃ በማይበልጥ ጊዜ ላስረዳ።
ሰለሞን ያደረገው ከእግዚአብሔር ታዞ ቆይ፣ ሰለሞን ታዞ ያደረገው ከእግዚአብሔር ነው አይደል? ከእግዚአብሔር ታዞ ነው አይደል ያደረገው?
2 ደቂቃ ስጠኝና ልናገር ዮሐድ። 2 ደቂቃ ብዙ አይደለም።
ሰለሞን ከእግዚአብሔር ታዞ ነው አይደል ያደረገው?
2 ደቂቃ ብዙ አይደለም ዮሐድ፣ ስጠኝና አንዴ interrupt ሳታደርገኝ።
ሰለሞን ከእግዚአብሔር ታዞ ነው አይደል ያደረገው? Temporary
አዎ።
እግዚአብሔር ያዘዘው okay። ሰለሞንን እግዚአብሔር ካዘዘው እና ሰለሞን ሲያደርገው ጣዖት አምልኮ ካልሆነ ሌሎች ሰዎች ሲያደርጉት ነው ጣዖት አምልኮ የሚሆነው?
2 ደቂቃ ሰተኝ ልመልስ ዮሐድ፣ interrupt ሳታደርገኝ።
መልስ።
ብዙ አይደለም 2 ደቂቃ።
መልስ። ይህን ሀሳብ ከሆነ የምትመልሰው ቀጥል። 2 ደቂቃ ሳይሆን 1 ደቂቃ።
ይህን ሀሳብ የሚያስረዳልኝ ማንኛውም ነገር በ2 ደቂቃ ብጠቀም ከዚህ ርዕስ አልወጣ።
1 ደቂቃ ቀጥልሽ።
2 ደቂቃ ብዙ አይደለም እኮ።
1 ደቂቃ ቀጥል።
እሺ፣ ይሄ መልእክት የተሰጠው ለሰለሞን ነው። ከማን? ከዳዊት። Specifically መጽሐፍ ቅዱስ የሚያስረዳን ይሄ መልእክት ለሰለሞን እንደተሰጠ ነው። ለሁላችንም ይመለከታል የሚል ሀሳብ ካለ ከመጽሐፍ ቅዱስ ማስረዳት ያለብህ አንተ ነህ። መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ ወደ ቅፍርናሆም ሂዱ አላቸው በሚል እኛ ወደ ቅፍርናሆም መሄድ አለብን ብዬ ልረዳ አልችልም። እኛን ሂዱ እስካላለን ድረስ ማለት ነው። So ደቀ መዛሙርቱን ወደ ቅፍርናሆም ሂዱ ስላለ እኛን ሁላችንን ይመለከታል የሚል አውድ ሊኖረው ይችላል። Never። ያ ለደቀ መዛሙርቱ የተሰጠ ትእዛዝ ነው፣ እንዲያደርጉት የተገባቸው ነው። እኛ ሁላችንን የሚመለከት አይደለም ነው። በዚህ አውድ ነው እያልኩ ያለሁት። እዚህም ክፍል ላይ ዳዊት ለሰለሞን ነው ይህንን መልእክት የሰጠው። አይ እኛም ማድረግ አለብን የሚል ካለ አንተ ነህ ከመጽሐፍ ቅዱስ ሁላችን ልናደርገው የተገባ ትእዛዝ እንደሆነ ማሳየት ያለብህ ነው። Thank you።
ይሄ ነው መልስ።
ሀሳቤ።
ሐዋርያት ወደ ቅፍርናሆም ሄዱ የሚል ሀሳብ አለ። ስለዚህ ሰለሞን ቤተ መቅደስ ስራ ተባለ። ምን አይነት weak analogy ነው የምትሰራው? Okay።
It is not weak analogy መስሎ ነው ዮሐድ።
ቆይ ቆይ አንዴ አንዴ ስማ፣ weak analogy ነው። ምክንያቱም የማይገናኝ ነገር ሰለሞን ወደ ግብፅ ሂድ ተብሎ አይደል። Mic ካሁን በኋላ ከከፈትክ ከአባት ትወርዳለህ። እሺ፣ ሰዓት ጊዜ ሰጥተን እየሰማን ያለ ነው። ቁም ነገር እያወራ ሳይሆን እንደው ሀሳብ ለማድመጥ ያክል ነው። እሺ፣ ሰለሞን ስራ ተብሎ የታዘዘው እስራኤላውያን በሙሉ ሊቀበሉት የሚገባና እግዚአብሔር የሚገለገልበትን ቤተ መቅደስ ነው። ስለዛ ስራ ነው እየተነገረ ያለው። አንተ አምጥተህ ወደ ቅፍርናሆም ሄዱ የሚል ጥቅስ ስላለ ስለዚህ ሁላችንም ወደዛ እንሄዳለን ማለት ነው ወይ የሚል analogy ትሰራለህ እንዴ? ቤተ መቅደስ እኮ እግዚአብሔር እንዲገለገልበትና በዘመናት ያሉ እስራኤላውያን ሁሉ የሚገለገሉበት ቤት የእግዚአብሔር ቤት ስለመስራት እኮ ነው እየተነገረ ያለው። ክርስቶስ ራሱ ቤቴ የእግዚአብሔር ቤት፣ ቤቴ የጸሎት ቤት ተብሎ ይጠራል ተብሎ የተናገረለት ቤት ነው እየተናገረ ነው ያለ ነው። አንተ መጣና ወደ ቅፍርናሆም ሂዱ ከሚለው ወይም ደግሞ ሄዱ ከሚል የመጽሐፍ ቅዱስ ጥቅስ ጋር አገናኝተህ የማይሆን analogy ሰራ። ይሄ weak analogy ይባላል። ለምሳሌ አንድ ሰው አንድ መኪና አርጅቶ okay መስራት አቁሞ መንገድ ላይ ቆመ። ስለዚህ አርጅቶ መንገድ ላይ የቆመ መኪና ሁሉ መጣል ይገባዋል የሚል አንድ ጽሑፍ አይቶ የሆነ ሰው ከዛ ከምን ጋር የሆነ ሰው አርጅቶ መንገድ ላይ ታሞ ከተገኘ ስለዚህ ሰውየው መጣል አለበት ብሎ analogy እንደመስራት ማለት ነው። By the way weak analogy እንደዛ ነው የሰራው።
በጭራሽ አይገናኝም።
ምክንያቱም እስራኤላውያን በሙሉ የሚገለገሉበት እግዚአብሔር የሚያድርበት ቤት ስለ መስራት እያወራ የሆነ ቅጽበት እስራኤላውያን ሐዋርያቶቹ ለሆነ አገልግሎት የሄዱበትን ጥቅስ ወይም ደግሞ ወደዚህ ሂዱ ተብለው የታዘዙበትን ጥቅስ ይዘህ የማይሆን analogy ስለሰራህ ማለት ነው። ሰለሞን የሰራው ቤተ መቅደስ እስራኤላውያንን ሁሉ የሚመለከታቸው ቤተ መቅደስ ነው ወይስ አይደለም? አሁንም ልጠይቅህ።
ይመለከታቸዋል። ሁሉም ግን ሊሰሩት የተገባ አይደለም።
በጣም አሪፍ።
That's my point።
ቆይ፣ የሚገለገሉበትን ያ ቤተ መቅደስ የሚገለገሉበትን ማለት ነው። ሁሉም ተነስቶ አይሰራውም። ትክክል። ጥበብ ያለው ከእግዚአብሔር የተሰጠው ነው ሊሰራው የሚችለው። ስለ መስራቱ አይደለም። እዛ ቤተ መቅደስ ውስጥ ስላሉ ነገሮች ነው እያወራን ያለ። ቤተ መቅደስ ውስጥ ግን ኪሩቤል ሊኖር ይገባዋል አይገባውም?
አንድ ቤተ መቅደስ እኮ ነው የነበረው አይደለም እንዴ?
ቤተ መቅደሱ ውስጥ ኪሩቤሎች ሊኖሩት ይገባል አይገባም?
በየአውራጃው በየከተማው በየቀጠናው የነበረ ሌላ ቤተ መቅደስ ነበር።
ጥያቄን ስማ። ስንት ነው አይደለም ጥያቄ። እዛ ቤተ መቅደስ ውስጥ የኪሩቤል ምስሎች ሊኖሩት ይገባል አይገባም?
ሊኖረው ተገብቶት ነበር፣ ነበረው።
እሺ፣ ለምንድን ነው የኪሩቤል ምስል ሊኖረው የሚገባው? ጣዖት አይደለም?
የተሰጠው ትእዛዝ ስለሆነ፣ በዛ መንገድ እንዲሰራ የተሰጠ ትእዛዝ ስለነበር።
እግዚአብሔር አዞ ጣዖት እንዲሰራ እያዘዘ ነው።
ጣዖት አይደለም። ከእግዚአብሔር የሆነ ነገር ሁሉ ጣዖት አይባልም። እግዚአብሔር የሰጠው ትእዛዝ ከሆነ አንተ ልታሳየኝ የሚገባው ማስረጃ አሁን ከእግዚአብሔር የተሰጠ ትእዛዝ እንደሆነ ነው ዛሬ ላይ
ስለዚህ ኪሩቤልን መሳል ጣዖት መሳል አይደለም። ቆይ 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 አልጨረስኩም ጥያቄ አልጨረስኩም ጥያቄ። እግዚአብሔር አዞ የሰራው ኪሩቤል ጣዖት አይደለም? ጥያቄን እስክጨርስ ድረስ የጠየቅኩህን ብቻ መልስ።
አይደለም።
አይደለም አይደለም። Temporary
አሁን እኮ አንተ በምትፈልገው መንገድ እንድመልስ ነው የምትፈልገው።
ጥያቄን መልስ።
የኔንም ሀሳብ እንድናገር አትፈቅድልኝም።
ጥያቄን መልስ። ጥያቄን መልስ።
Mute አድርገኝ።
ሳትሸሽ ጥያቄን መልስ። እግዚአብሔር ያዘዘው
አልሸሽም። መልሼ እልሃለሁ።
መልስ። አይዞ አይዞ፣ የምታምንበትን ነው ልትመልስልኝ የምትችለው። እግዚአብሔር አዞት በዛ ቤተ መቅደስ ውስጥ የተሳለው ኪሩቤል ጣዖት አይደለም አይደል?
አይደለም ብዬ መልሼልሃለሁ። Boldly እኮ።
በጣም አሪፍ። ቤተ መቅደስ ውስጥ ያለው ቆይ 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 አንዴ አንዴ አንዴ፣ ምክንያቱ ያልጠየቅኩህን እየመለስክ ስለሆነ፣ እሺ፣ ያልጠየቅኩህን እየመለስክ ብዙ ሰዓት ስለፈጀን አሁን በአጭሩ ነገሩን ማሳጠርና መቋጨት ስላለብን፣ ስለዚህ እግዚአብሔር አዞ ቤተ መቅደስ ውስጥ ኪሩቤል ከተሰራ ወይም ደግሞ እግዚአብሔር አዞ የሰራው ቤተ መቅደስ ውስጥ ኪሩቤል መሳሉ ጣዖት አምልኮ አይደለም ብለኸኛል።
ግን the way of our discussion ግን ልክ አይደለም። Mute እያረከኝ ስለሆነ
ይህን ተስማምተናል አይደል?
እግዚአብሔር ራሱ አዞት የሚሆን ነገር ጣዖት አይደለም። አዎ።
Of course። እሺ፣ በጣም ጥሩ። ስለዚህ አሁን ባለው በአዲስ ኪዳን ቤተ መቅደስ ውስጥ ሰው የኪሩቤል ስዕል ሲስል ጣዖት ይሆናል ወይስ አይሆንም?
ያለ ሰለሞን ቤተ መቅደስ ሌላ ቤተ መቅደስ እንደነበር የሚያሳይ የመጽሐፍ ቅዱስ ክፍል ካለ አንተ አስረዳኝ።
የጠየቅኩህን ስማ። አሁን ባለው በአዲስ ኪዳን ቤተ መቅደስ ውስጥ ሰው የኪሩቤል ምስል ቢስል ጣዖት አምልኮ ይሆናል ወይስ
የምን ምስል? የአዲስ ኪዳን ሌላ ቤተ መቅደስ ምን አለ? እኛ አማኞች ናቸው፣ ክርስቲያኖች ናቸው። እግዚአብሔር ቤተ መቅደስ
ቤተ መቅደስ አለ፣ እሱን አሳይሃለሁ። ሰው በቤተ መቅደስ ውስጥ ወይም በቤተ ክርስቲያን ውስጥ የኪሩቤልን ምስል ስሎ ወይም ደግሞ ቀርጾ ቢያስቀምጥ ጣዖት አምልኮ ይሆናል ወይስ አይሆንም ነው ጥያቄ።
ከጅማሬው እየመለስኩልህ ይዋድ የእግዚአብሔር ቤተ መቅደስ ክርስቲያኖች ናቸው። ስለምን ኪሩቤል ስለምን ስዕል ነው ከዛ በኋላ ማወራ?
ቤተ መቅደስ የለም።
የእግዚአብሔር ቤተ መቅደስ ክርስቲያኖች ናቸው፣ አማኞች ናቸው። የእግዚአብሔር ማደሪያ የክብሩ መገኛ።
ቤተ መቅደስ የለም ወይ? ጥያቄ፣ ቤተ መቅደስ የለም ወይ?
አለ እኮ፣ ክርስቲያኖች ናቸው እኮ እያልኩ ነው። እነማን እንደሆኑ እየነገርኩ ነው።
አይ no፣ ቤት የእግዚአብሔር ቤት የለም።
የእግዚአብሔር ቤት አለ። የቅዱሳን መሰባሰቢያ ቤተ ክርስቲያን አለች።
እሱ ቤተ መቅደስ አይባልም።
የምትልበት አውድ ይወስነዋል። Doesn't matter፣ ግን ከብሉይ ኪዳኑ ቤተ መቅደስ ጋር አታመሳስለው፣ አንድም አይደለም።
እሺ፣ እዛ ቤት ውስጥ የኪሩቤልን ስዕል ተስሎ አይ፣ በጣም የሚያስቅ ነው።
የሚያስቅ ነገር አልተናገርኩም። እንደ ከብሉይ ኪዳን ቤተ መቅደስ ዘለን አዲስ
አሁን ጥያቄን ስማ። አሁን ጥያቄን ስማ። እዛ የእግዚአብሔር ቤት ውስጥ የኪሩቤልን ስዕል ሰው ቢስል ጣዖት አምልኮ ይሆናል ወይስ አይሆንም? አሁን ቀጥታ መልስልኝ፣ ሰዓት አትፍጅ። ይህን መልስ። የክርስቲያኖች ቤት የሚሰባሰቡበት ቤት ውስጥ የኪሩቤልን ምስል ሰው ቢቀርጽ ጣዖት አምልኮ ይሆናል አይሆንም? Mic ን ክፈተው።
ቅዱሳን የሚሰባሰቡበት ቤተ ክርስቲያን ውስጥ ስዕል እንዲሰራ የእግዚአብሔር ትእዛዝ ከሆነ ይሆናል። አይሆንም። ካልሆነ ግን ይሆናል፣ ጣዖት አምልኮ ይሆናል።
ያው ክርስቲያን ቤተ መቅደስ እኮ እግዚአብሔር ያዘዘው ትእዛዝ ነው ተባለ አይደል? እግዚአብሔር ያዘዘው ነው። እዛ ቤት ውስጥ የኪሩቤል ስዕል ቢሳል ጣዖት አምልኮ ይሆናል ወይስ አይሆንም?
I mean አሁን ወደ ስድስተኛ ሀሳብ ልንሻገር ነው። ቤተ መቅደስ ደግሞ በአዲስ ኪዳን ምን ማለት ነው ወደሚል ሀሳብ ተሸጋግረን ልንከራከር ነው መሰለኝ።
ኦ አይደለም። የእግዚአብሔር ቤት እዛ ክርስቲያኖች የሚሰባሰቡበት ቤት ውስጥ የኪሩቤልን ምስል ሰው ቢስል ጣዖት አምልኮ ነው ወይስ አይደለም? ለምን በአጭሩ አትመልስልኝ?
ወደ መጀመሪያው ሀሳብ ልንመጣ ነው እኮ። ስዕል ነው ስግደት ነው አምልኮ የሚሆነው?
ለመጨረሻ ለሶስተኛ ለመጨረሻ ጊዜ ልጠይቅህ፣ ጣዖት አምልኮ ይሆናል ወይስ አይሆንም?
Okay, thank you for our discussion, goodbye። ብዙ ተምር
እሺ፣ ቀድመ ከመውጣት በፊት እኔ ቀድሜ ወደ ካዕባ ልላክ ብዬ እንዲህ የመጠማዘዝ መንፈስ በፈጣሪ ስም ክርስቲያኖች በሚሰባሰቡበት በዚያ ቤተ መቅደስ ውስጥ የኪሩቤል ምስል ቢሳል ጣዖት አምልኮ ይሆናል ወይስ አይሆንም? በጣም አጭርና ቀላል ጥያቄ ነበረ። የምን መሽከርከር ነው? እግዚአብሔር ካዘዘው አይሆንም፣ ካዘዘው ይሆን። እግዚአብሔር አምላክ በየደቂቃውና በየሰዓቱ እየተገለጠ እሺ አንተ ስራ፣ ጴጥሮስ ስራ፣ ቅዱስ ጳውሎስ ደግሞ ስራ እንዲህ እያለ አያዝም።